አድማጮቻችን፣ ይህ ከኢትዮጵያ ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ የጉዞ ሬዲዮ ነው። እንዲህ ይታለፋል በሚለው የምስክርነት ክፍለ ጊዜያችን ዛሬ እንግዳ ይዤ ቀርቤያለሁ። እንግዳው በመጀመሪያ ስሙን ያስተዋውቃል።
ዮሐንስ ቸሩ እባላለሁ።
እሺ ዮሐንስ፣ ወደ ልጅነት ህይወት መለስ ልበልና የት ነው የተወለድከው? አስተዳደግህን እስቲ በመጠኑ ንገረኝ።
እንግዲህ እኔ የተወለድኩት በድሬዳዋ አካባቢ ነው፣ ግንፍሌ የሚባል ሰፈር። ከዛም ዘመዶች ወደ መልካ ጀብዶ አካባቢ ስለነበሩን በዛ አካባቢ ነበርን። 1977 በፈረንጆች አቆጣጠር የሶማሌ ጦርነት ነበር፣ የሶማሌና የኢትዮጵያ ጦርነት። በዛን ሰዓት የ6 ዓመት ልጅ ነበርኩኝ። የነበርንበት ሰፈር በተደበደበ ጊዜ ያው ከቤተሰብ ጋር ተበታተንን፣ ተለያየን እና ተማረኩኝ። እኔም በሶማሌ ምርኮኛ ብዙ ብዙ ሰዎች ተያያዝን። እንግዲህ እስላም፣ ክርስቲያን፣ የተለያየ አይነት ሰው ነበር የተያያዘው።
ወደዛ እስቲ ወደዛ ከመሄዳችን በፊት ይሄ እንግዲህ ድሬዳዋ መልካ ጀብዱ የሚባለው አካባቢ ነው ጦርነት የነበረው። ለሚያደምጡን ሰዎች ቦታውን እንዲያውቁት ያው በምስራቅ ኢትዮጵያ ነበረ ጦርነቱ በፈረንጆች አቆጣጠር 1977 ማለት ነው። እሺ፣ እና እዛ አካባቢ ነበር ጦርነቱ። እሺ።
መልካ ጀብዱ ለሁርሶ በጣም ይቀርባል እና በሁርሶ ተራራማ ቦታዎች ስለነበሩ፣ የ military ማሰልጠኛ ስለነበር፣ ወታደሮች የሶማሌ ጦር ያንን target ያደረገው የኢትዮጵያ ጦር ማሰልጠኛ ጣቢያ ስለነበረ ነው። በዛን ጊዜ ብዙ እስላም፣ ክርስቲያን፣ ብዙ ሰው ነው የተያዝነው። ይዘውን ከሄዱ በኋላ ያው የኢትዮጵያ ጦር በኋላ አሸነፋቸው። ወደ ኋላ እየገፋቸው ሲመጣ ወደ ኦጋዴን ይዘውን ወረዱ፣ ወደ ታች ወደ ቀብሪ ዳህር አካባቢ ማለት ነው። ይዘውን በሚወርዱበት ጊዜ በየቦታው ላይ እያቆሙ እስላም የሆናችሁና ክርስቲያን የሆናችሁ እያሉ ይለዩ ነበር። እስላም የሆኑትን ሁሉ ይለቃሉ። እና በዚህ ጊዜ አብረውኝ የነበሩ ሰዎች ነው እኛ ብንሞት ይሻለናል፣ እምነታችንን ለውጠን ከነዚህ ሰዎች እጅ ለመፈታት በምንም አይነት መልኩ አንሞክረውም እያሉ ሄዱ ማለት ነው። ከዛ በኋላ ከቀብሪ ዳህር ደግሞ የተያዘ ዶክተር ጥበቡ የሚባል በጊዜው በጌታ እጅግ የበረታ ሰው እና surgery እያደረገ ነበረ። እነ ዶክተር ኤፍሬም አሁን ቶሮንቶ የሚኖሩ፣ እነሱ በሄሊኮፕተር ከዛ ሲነሱ እሱ የጀመረውን ሕክምና ትቶ ላለመሄድ ሲል የሶማሌ ጦር መጥቶ ያዘ፣ ማረከ ያንን ቦታውን፣ ያው እሱም ተያዘ። ከዛ በኋላ እኔም ከእሱ ጋር ተገናኘው። እንግዲህ ያው እሱ አንድ ነገር ነው ተውልኝ ያላቸው፣ በእጁ መጽሐፍ ቅዱስ ይዞ ነበር። ይቺ መጽሐፍ ቅዱስ ብቻ ተውልኝ፣ ሌላውን ነገር ሁሉ ውሰዱ አላቸው።
ምን ይመስላል ጉዟችሁ? ማለት የሶማሌ ጦር መጣ፣ አካባቢውን ደበደበ፣ ቤተሰብ ተበታተነ። ወደ ሶማሊያ ገባችሁ ወይስ ቀብሪ ዳህር ቀራችሁ ወይ እንዴት ነው የሆነው? ከዶክተር ጥበቡ ጋር የት ነው የተገናኛችሁ?
ከዶክተር ጥበቡ መንገድ ላይ ነው የተገናኘነው። ከዛ በኋላ ግን ምን ሆነ? ጅጅጋ እንደገና አሰሩን እኛን። ወደ ታች ወደ ኦጋዴን ከመውረዳችን በፊት ጅጅጋ በእነሱ በሶማሌ ተይዞ ስለነበረ ጅጅጋ የተወሰነ ጊዜ ታሰረን። ከዛ የኢትዮጵያ ጦር ከኪዩባ ጋር ሆኖ እየገፋ በመጣ ጊዜ፣ ወደ ኋላ እነሱን እየገፋቸው ሲመጣ እየያዙን ወደ ታች ወደ ሶማሌ ድንበር መሸሽ ጀመሩ። ከዛ በኋላ ያው መጨረሻ ላይም ጨርሶ የሶማሌን ጦር ሲገፉትና ወደ ሀገሩ ሲገባ ይዘውን ወደ ሶማሌ ገቡ ማለት ነው። አሁንም ድንበር ሲሻገሩ ክርስቲያን የሆናችሁና እስላም የሆናችሁ ብለው ጥያቄ ይጠይቃሉ። እስላም የሆኑትን ይለቃሉ። ክርስቲያን የሆኑትን ግን ያው በጊዜው ኦርቶዶክስ ነበርን ሁላችንም ከዶክተር ጥበቡ በስተቀር ማለት ነው እንግዲህ እኔ የማውቀው። ከዛ ያው እስር ቤት ገባን ማለት ይዘውን ወረዱ ማለት ነው። እና መጨረሻ ላይ እኛ የወረድነው ሚንጃሴ የሚባል የሶማሌ ከተማ ውስጥ አሰሩን።
የት አካባቢ ነው ይሄ? ሶማሊያ ውስጥ መሀል ሶማሊያ ነው? ወደ ኢትዮጵያ ድንበር ጋ ነው? የት አካባቢ ነው?
ሚንጃሴ ድንበር ላይ ነው። ከዛ ሚንጃሴ የተወሰነ ጊዜ ካሰሩን በኋላ አሁንም የኢትዮጵያ ጦር መጥቶ ያስፈታቸዋል የሚል ነገር ስለፈሩ፣ እንግዲህ የተማረኩ የኩባ መኮንኖች አሉ፣ የኩባ ጀነራሎች አሉ፣ ነጮች አሉ፣ ብዙ ሰው የተለያየ የኢትዮጵያ ጦር ሚሊሻዎች፣ ብዙ መኮንኖች አሉና ከሚንጃሴ ወደ ሀርጌሳ ይዘውን ሄዱ። ምክንያቱም ምንድነው ፍራቻቸው? የኢትዮጵያ ጦር እየገፋ ስለነበረ መጥቶ ይወስዳቸዋል የሚል ሀሳብ ስለነበራቸው ሀርጌሳ ትልቅ ከተማቸው ይዘውን ሄዱ ማለት ነው። እዛ ታሰርን። ከዛ ከሀርጌሳ እንደገና አሁንም ሀርጌሳን የኢትዮጵያ ጦር በአውሮፕላን መደብደብ ሲጀምር ደናን የሚባል ቦታ ህንድ ውቅያኖስ ዳር ወሰዱን። ከዛ እዛ ታሰርን። ከደናን ነው እንግዲህ ወደ ሀዋይ ወደሚባለው ወደ ዋናው እስር ቤት ይዘውን ሄዱት። 11 ዓመት የታሰርንበት ቦታ ወደ ሀዋይ ይዘውን ሲሄዱ እነ ዶክተር ጥበቡ እኔ አንድ ላይ ሀዋይ ነው የታሰርነው። የተወሰኑ ሰዎች ደግሞ ሌላ ቦታ የታሰሩ ነበሩ። ከዚራ የሚባል፣ ኤልጃሌ የሚባል፣ በተለያየ በሶስት ቦታ በትነው ነው ያሰሩን። ነገር ግን እዚህ እኛ የታሰርንበት ሀዋይ ወደሚባለው ቦታ ወደ 4000 የሚሆኑ ኢትዮጵያውያን ነበሩ።
አሁን ጦርነቱ ተካሂዶ ይሄ ነገር ተፈጽሞ ሀዋይ እስከምትደርሱ ምን ያህል ጊዜ ሆነ? አንድ አመት፣ 2 አመት?
ሀዋይ እስክንደርስ ድረስ ግፋ ቢል 6 ወር 8 ወር ቢሆን ነው። በዛ የጉዞ መሀል የ6 ወር የ8 ወር ጊዜ ቢሆን ነው።
ምን ትዝ ይልሃል? ስለ ጉዞ፣ ስለነበረ ሁኔታ ምን ትዝ ይልሃል?
እንግዲህ እኔ በዛን ሰዓት የ6 ዓመት ልጅ ስለነበርኩኝ ያው እጄን ተይዤ የሚሄድ ሰው ነኝ። ለምን እንደታሰርኩኝም አይገባኝም። ያው ከክርስቲያን ቤተሰብ በመወለዴና ኢትዮጵያ በሶማሌ አይን የክርስቲያን ምድር ነች ብለው ስለሚያዩ ክርስቲያንን ለማጥፋት ስለሆነ ዓላማው የክርስቲያን ልጅ በመሆኔ ብቻ ነው። ሌላ ምንም ነገር ሕፃን ልጅ 6 ዓመት አልተዋጋሁ ወይም ያጠፋው ጥፋት የለ። ከቤቴ ነው መጥተው የወሰዱኝ። ልክ እንደ ሄሮድስ በጌታ ኢየሱስ ክርስቶስ ላይ እንዳረገው ነው። ሄሮድስ ሕፃን እያለ ተሰደደ። ባልፈለገው ምክንያት ቤተሰቦቹ ማርያም እና ዮሴፍ ይዘውት ግብፅ አገር ገቡ ከሞት ለማስመለጥ። በሕፃንነቱ ምድሩን ለቆ ሄደ። እግዚአብሔር እንግዲህ የእግዚአብሔር ዓላማ በሱ ይፈጸም ዘንድ ማለት ነው። እና እንዲሁም ደግሞ ሙሴ ገና የ3 ወር ልጅ እያለ በግብፅ ምድር እናቱ ፈርዖን ወንዶችን ከ2 ዓመት በታች ያሉ ወንዶችን ለመግደል በወሰነ ጊዜ እናቱ ያው ያማረ እንደነበረ ባየች ጊዜ መጽሐፍ ቅዱስ እንደሚናገረው በዘንቢል አድርጋ ውሃ ላይ ጣለችው። የእግዚአብሔር ዓላማ በሕይወቱ ይፈጸም ዘንድ። እምነቴ ይሄ ነው። ሌላ የታሰርኩበት ወንጀል የለም። አልተዋጋሁም፣ ወይም ደግሞ ለአቅመ አዳም የደረሰ ሰው አይደለሁም። የእግዚአብሔር ዓላማ ግን በሕይወቴ ይፈጸም ዘንድ በ6 ዓመት ወደ እስር ቤት ወረድኩ፣ ለዛውም በእስላም ምድር። እና ያ ነው በቃ ከዛ ከእስር ቤት ነገር ውስጥ የምለው ነገር የታሰርኩበት ምክንያት ክርስቲያን መሆኔ ነው። በሶማሌና በእስላሞች አይንም ክርስቲያንን እናጠፋለን፣ የክርስቲያንን ምድር እናጠፋለን የሚል ዓላማ ስለነበራቸው በሄድንበት ጉዞ ሁሉ፣ በቆምንበት የእስር ቤት ጣቢያ ሁሉ ሀዋይ እስከምንደርስ ክርስቲያን ያልሆናችሁና ክርስቲያኖችና እስላሞች እያሉ እየለዩ እስላሞችን ይለቁ ነበር። እንግዲህ የእግዚአብሔር ዓላማ ይፈጸም ዘንድ በሕይወቴ ከምን እግዚአብሔር ሊሰውረኝ እንደፈለገ አላውቅም። ጌታ ኢየሱስ ክርስቶስ ወደ ግብፅ ሲሰደድ ከሄሮድስ ሰይፍ እግዚአብሔር ሊሰውረው ፈልጎ ነው። ሙሴ በውሃ ላይ ሲጣል እግዚአብሔር ከፈርዖን ሰይፍ ሊሰውረው ፈልጎ ነው። እግዚአብሔር እኔን በ6 ዓመቴ ወደ እስር ቤት ሲወስደኝ ከምን ሰይፍ ሊሰውረኝ እንደፈለገ አላውቅም። አሁን ግን እየተረዳሁት የመጣሁት ምንድን ነው? ከወጣሁ በኋላ ከእስር ቤት ብዙ የእግዚአብሔር ዓላማዎች በእጄ ተፈጸሙ። ስለዚህ እማምነው እና አሁንም ያለሁበት እግዚአብሔር እነዚህ ዓላማዎቹ በሕይወቴ ይፈጸሙ ዘንድ ነው የሰወረኝ ብዬ ነው ማምነው።
እሺ፣ ሀዋይ እስር ቤት ገባችሁ። ምን ሆነ እዛ እስር ቤት ውስጥ ስትገቡ?
ሀዋይ እስር ቤት በጣም ምድረ በዳ ነው። በጣም የከፋ እስር ቤት ነው። ምድሩ አሸዋ ነው። ጊንጥና እባብ ብቻ ነው። የሰው ልጅ የሚኖርበት ቦታ አይደለም እና እስር ቤቱ በጣም የከፋ ነው። በአንድ በኩል ድንበሩ ኬንያ ነው። የኬንያ የመጨረሻው ነው። በታችኛው በኩል ህንድ ውቅያኖስ ነው ያለው። በዚህ በላይኛው በኩል ደግሞ ከኢትዮጵያ የሚመጣ ዋቢ ሸበሌ የሚባል ወንዝ አለ። እሱ መጥቶ ውቅያኖስ ውስጥ የሚገባበት ነው እና በድልድይ ነው ይህንን ወንዝ መሻገር የሚቻለው። ስለዚህ በዚህ በኩል በድልድይ ብቻ ነው access ያለው። በሌላ በኩል ኬንያ ነው፣ በታች በኩል ህንድ ውቅያኖስ ነው። ጣሊያን የሰራው ቦታ ነው ነው የሚባለው እንግዲህ። እና በጣም የከፋ፣ የሰው ልጅ ሊኖርበት የማይችል፣ ብዙ አስቀያሚ በሽታዎችን ያየንበት ስፍራ ነው። ውሃ የለም። ውሃ እየተቆፈረ ከጉድጓድ እየቆፈርን ነው። ራሳችሁ ቆፍሩ ይሉናል። ሲፈልጉ በሳምንት አንድ ቀን ወይ በሳምንት ሁለት ጊዜ ገላችን እንድንታጠብ ወደ ውቅያኖሱ ወይም ወደ ወንዙ ይወስዱናል። እጅግ የከፋ ምድረ በዳ፣ የሰው ልጅ ሊኖርበት የማይችል የመጨረሻ መፈተኛ ቦታ ነው።
ምን ትዝ ይላል? ውሏችሁ እንዴት ነበር ስትውሉ? አሁን ጠዋት ተነስተህ ምን ትዝ ይላል? ምናልባት በጣም ልጅ ስለሆንክ ብዙ ነገር ላታስታውስ ትችላለህ። እንዴት ነበር ውሎ እስቲ?
እንግዲህ እኔ ያው እግዚአብሔር ስለረዳኝና በእግዚአብሔር ነገር እንዳድግ የእግዚአብሔር ዓላማ ስለነበር፣ ከሰይፍም እግዚአብሔር ሊሰውረኝ ዓላማ ስለነበረው በዶክተር ጥበቡ እጅ ነው ያደግኩት እና ከልጅነቴ አፌንም የፈታሁት በእግዚአብሔር ቃል ነው። አማርኛም የተማርኩት በእሱና እሱ ባስተባበራቸው እስር ቤት ውስጥ በነበሩ ጀነራሎች፣ የታሰሩ አስተማሪዎች ነበሩ፣ የታሰሩ መኮንኖች ነበሩ፣ ኪዩባኖች ነበሩ፣ ብዙ መኮንኖች ነበሩ፣ ብዙ ብዙ እውቀት የያዙ። እና እነዚህን ሰዎች እያስተባበረ ሌሊትም ቀንም ያስተምሩን ነበር። ቀን ቀን በጠዋት እስር ቤቱን ወታደሮቹ ይወሩትና እየደበደቡ እያንዳንዱ ሰው ከእስር ቤት ክፍሉ ያወጣሉ። እና ከዛ ላ እርሻ የሚባል አለ፣ የሶማሌ እርሻ፣ ወደ እርሻ ይዘው ይሄዳሉ ሰውን። እና ይሄ የግብጾች በእስራኤል ላይ ያደረጉ እንደነበረ ቀኑን ሙሉ ሰውን ጠምደውት ይውላሉ። ግማሹ እስከ አንገቱ ድረስ ውሃ ውስጥ ይገባል፣ ስራ የሩዝ እርሻ ወፍ ለመጠበቅ። ግማሹን እንጨት ሲያስፈልጡት ይውላሉ። ግማሹ ድንጋይ ሲፈልጥ ይውላል። ድንጋይ ሲፈልጡ፣ ለከሰል የሚሆን ድንጋይ ሲያወጡ እየሞቱ፣ እየተደረመሰባቸው የሞቱ፣ በዛ የቀሩ በዛ ምድረ በዳ ብዙ ወገኖቻችን አሉ። ከዛ በኋላ አንዳንዱ ከዛ ከስራ ወደ እስር ቤቱ ሲመለስ ማታ ጨርሶ ማለት ነው፣ ከዚህ በኋላ ምን ኑሮ አለ ወደሚል ነገር ይመጣልና አውቆ እንዲገደል ይሮጣል። ከዛ ያው ይገደላል፣ በመንገድ ላይ ይተርፋል፣ ይሞታል። የአሞራ እራት ይሆናል። ቀባሪ እንኳን የለም። ከተቀበረም ደግሞ ትንሽ አፈር ማስማስ ሲደረግና እዛው፣ ምክንያቱም ምድረ በዳ ነው፣ መቆፈርም አትችልም፣ ድንጋይ ነው፣ አሸዋ ነው። እኛ ግን እግዚአብሔር የረዳን እኔና ጥቂት ልጆች ያው የእግዚአብሔርን ቃል እንማራለን። ትምህርት፣ የቀለም ትምህርት ያስተምሩናል። በነገራችን ላይ ያው ከ1 እስከ 12 የተማርኩት እዛው እስር ቤት ውስጥ ነው። ሳይንሱንም ሂሳቡንም ሁሉንም ትምህርት እግዚአብሔር ሲያዘጋጅ እንደዛ ነው። እና እግዚአብሔር ሰዎችን ያዘጋጃል፣ የሚያስፈልጉ ሰዎችን ያዘጋጃል። እነዛን ሰዎች አዘጋጅቶ በማይመች ሁኔታ ውስጥ ሲፈልጋቸው ሌሊት እስር ቤቱን በርግደው ይገቡና ይደበድቡናል። እንደ በቃ መዝናኛ የተወሰነ ሰው ያወጡና የተወሰነ ሰው በጥይት ይመታሉ እየተሳሳቁ። የተወሰነ ሰው ያወጡና የተወሰነ ሰው ይደበድባሉ። ሚግ የሚባል አስተሳሰር አለ እና መዝናናት ሲፈልጉ ይመጡና እግርህንና እጅህን ወደ ኋላ አድርገው 8 ቁጥር ነው የሚታሰረው እና ከዛ ላይ እንጨት ላይ ያንጠለጥሉሃል ባላ ያረጉና እና እንዲህ እያዞ እያሽከረከሩ ይስቃሉ። በዛ እጁ እየተበጠሰ ቢሞት መዓት ሰው አለ። ግን ያው ብዙ መኮንኖች ነበሩ፣ ብዙ ትልልቅ ሰዎች ነበሩ። እግዚአብሔር በዚህ ውስጥ ሁሉ እየረዳን እነዚህን ሰዎችም የእግዚአብሔር ሰዎች እግዚአብሔር በዛ ሕዝብ መሀል ማረጉ፣ የነዛ ሰዎች ጸሎት፣ የነ ዶክተር ጥበቡ ጸሎት፣ ሌሊት የሚጸልዩት እስር ቤቱ ከተዘጋ በኋላ ሲጸልዩ ነው የሚያድሩት። በቃ ስለ ሕዝቡ፣ ስለዛ ቦታ ስላለው ክፋት፣ ስላለው ግፍ እንዲሁ ሲጸልዩ ሲጮሁ ያድራሉ። አንዳንዴ ድምጻቸው ይሰማል ሲጸልዩ። የዛን ጊዜ ወታደሮቹ በርግደው ይገባሉ እና ምን እያደረጋችሁ ነው ብለው፣ ያው እስላም ሀገር ነው፣ ይደበድባሉ፣ ያስራሉ። ጠዋት እንቆጠራለን። ሁሉ ሰው እንትን ፊሽካ የሚባል አለ፣ ይነፋል እንደ ጥሩምባ ነገር። ሁሉ ሰው እንዲወጣ ይደረጋል እና እንቆጠራለን። አንድ ሰው ከጎደለ እንደገና አሰሳ ዙሪያው ይደረጋል። ማታ እንደገና እንቆጠራለን። አንድ ሰው ከጎደለ፣ አንድ ወቅት ላይ ትዝ የሚለኝ ዶክተር ጥበቡ ትንሽ የጸሎት ቤት ሰራ፣ እስር ቤቱ መሀል ማለት ነው፣ ከእስር ቤቱ ከትልቁ ቤት ጀርባ። በኋላ እዛ እስር ቤት ውስጥ፣ እዛች ቤት ውስጥ የጸሎት ክፍል ስላረጋት እዛ ውስጥ እየጸለየ አብሮት የሚጸልዩ ልጆች ነበሩና አንድ ልጅ ተኝቶ ቀረ ቆጠራ በተነፋበት ጊዜ። እና ጋሻ ይባላል። እስረኛው ጠቅላላ ሲቆጠር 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 አስሬ ቆጠሩ፣ አንድ ሰው ጎሏል።
አንድ ሰው ጎሏል።
ያ ልጅ ደግሞ የተኛው ዶክተር ጥበቡ የሚያሳድገው ነው። እዛ የጸሎት ቤት ውስጥ ነው ገብቶ የተኛው፣ ማንም አላየውም። በኋላ አገር ተናወጠ። ተጨማሪ ጦር ተብሎ ተጠራ። ከየአቅጣጫው መጣ። እስር ቤቱ ተከበበ። ፍተሻ ተጀመረ። በየቦታው ሰው ጠፋ ተብሎ ማለት ነው። ከስንት ፍተሻ በኋላ ልጁ እዛ ውስጥ እንደሆነ ተገኘ። ከዛ ለዶክተር ጥበቡ እናውጣ አሉት እና ጥይት አቀባብሎ እንደዚህ አፍንጫው ላይ ይዞ ምን ስታረግ ነው ይሄ ልጅ እዛ ውስጥ የተኛው ብሎ በቃ እኛ ተኮሰ ተኮሰ ተኮሰ፣ ገደለው ገደለው እያለ አፍንጫው ላይ ነው አቀባብሎ የያዘው። መኮንን ነውና መቶ አለቃ ነው፣ አሊ ኡመር ይባላል። በቃ አንድ እንቅስቃሴ አልተንቀሳቀሰም ዶክተር ጥበቡ፣ ግን በልቡ ይጸልይ ነበር። እና ከዛ ከለቀቀው በኋላ ምን እያልክ ነበር አልነው። በቃ እየጸለይኩ ነበር አለ። እና አፍንጫው ላይ አቀባብሎ አድርጎ መጨረሻ ላይ አነሳና ሄደ። እና በኋላ ምን አለ፣ ቃታው ቃ ሲል ትሰማኛል አለ። ጥይት አልወጣ አለ፣ አልተኮሰም። እና አሁን ለማመን ይሄ ያስቸግራል። ግን እኛ በአይናችን ያየነው ነው። እና አፍንጫው ላይ ደቅኖ አቀባብሎ እየሳበው ቃታውን፣ ቃታው አልወጣ አለ። እና አንዱ እስካሁን የሚያስገርመኝ ነገር ያ ነው። ዶክተር ጥበቡ በሕይወት ባለ ጊዜ ሁሉ አወራው ነበር እና የዛን ቀን ታስታውሳለህ ወይ እለው ነበር። እንዲሁም አንድ ቀን እንደዚሁ እየጸለየ ሌሊት እያለ በጣም ተባርኮ ጮኸ። በቃ መንፈስ ቅዱስ ነካውና ሃሌሉያ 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 እያለ ሲጸልይ ከሶማሌዎቹ መኮንን ውስጥ አሊ ዩያ የሚባል ሰውዬ አለ እና አሊ ዩያ እና ሃሌሉያ ይቀራረባል። አሁን ሌላ መኮንን ይሰማና የሶማሌ መኮንን ሄዶ ያኛው መኮንን ይለዋል። ያኛው መኮንን፣ ይሄ አልዩያ የሚባለው መኮንን በጣም መጥፎ መኮንን ነው። ይሄድና አልዩያ ዶክተሩ ይጠራሃል አለው። ዶክተሩ ምን እንደሆነ አላውቅም። ዶክተሩ አብዷል ዛሬ፣ ዶክተሩ አብዷልና እየጠራህ ነው አለው።
ቆይ ላቋርጥና ዶክተር ጥበቡ ዶክተር እንደሆነ ያውቃሉ እነሱ?
ያውቃሉ፣ አዎ።
ምንድን ነው የሚሰራው በዛን ጊዜ? ምን ይሰራ ነበር ዶክተር ጥበቡ?
አሁን አንዱም እግዚአብሔር ያዘጋጀልን ሰው እሱ ነው። ዶክተር ጥበቡ አሁን ምግብ የሚሰጠን አንዳንዴ በቀን አንዴ፣ አንዳንዴ በቀን ሁለቴ በጭልፋ ነው የሚሰጠን እና የበቆሎ ገንፎ ነው። እሱም እንደ ውሃ ነው፣ እንደዚህ ጠንካራ ገንፎ አይደለም። እና ዶክተር ጥበቡ ዶክተር እንደሆነ ስለሚያውቁ ሚስቶቻቸው ሲታመሙ፣ ሚስቶቻቸው ሲወልዱ፣ ልጆቻቸው ሲታመሙ ከተማ ውስጥ ይመጡና በሁለት ወታደር በጠመንጃ አጅበውት ይዘውት ይወጣሉ እንዲያክም ያ እና ሚስቶቻቸውን ያስወልዳል፣ ያክማል። እና ሚስቶቻቸው በሚወልዱ ጊዜ ካቃሰቱ በእርግጫ ይመቱታል። ምን አርጋሃት ነው? ገባ እንግዲህ ምጥ መቼም ቀላል ምጥ የለም። ምጥ ያስጮሃል። ከጮኸች በእርግጫ ይመቱታል። ምን እያረክ ነው? በሁለት ጠመንጃ እንትን ታጅቦ ነው በግራና በቀኝ። እንግዲህ የትም የት ይሄዳል? ቢሸሽም ቢሮጥም እኮ የትም አይሄድም። የዛን ያህል አጅበው ከዛ በኋላ ያው ውልደቱ ሲፈጸም ልጃቸውን ሲያዩ ይደሰቱና ወይ አንድ ኪሻ በቆሎ ይሰጡታል፣ ወይ አንድ ኪሻ ባቄላ ይሰጡታል። ያንን ይዞ ይመጣል ለኛ። አሁን እኛ እሱን ነው ገና ከውጭ ሲገባ፣ ገና የእስር ቤቱ ከተንበሪ ተከፍቶ ሲገባ በእጁ የያዘውን ነው የምናየው። ወይ ዳቦ ይዞ ይመጣል፣ ወይ ሩዝ ይዞ ይመጣል። ገባ ተደስተው የታከመላቸው ሰው ሲድን ይሰጡታል የሆነ ነገር፣ ወይ ስኳር ይሰጡታል፣ ወይም ደግሞ የሆነ የሚበላ ነገር ወይ ፓስታ ይሰጡታል። ያንን ያመጣል። ያንን እንቀቅላለን፣ እንከፋፈላለን።
የአልዩያን ታሪክ ቀጥልልኝ እሺ። ከዛ በኋላ ምን ሆነ?
ከዛ በኋላ አልዩያ ያው እንደሚማታ ያውቃሉ። በጣም ኃይለኛ መቶ አለቃ ነውና መጣ። አንኳኩቶ እንትኑን በርግዶ ገባ። ዶክተር ምን ነው የምትለው አለው። አበድክ እንዴ አለ። No፣ አላበድኩም። ምን ነው፣ ምን ፈለክ አለው። ሚስት ታመመች ወይ ልጆች ታመመች ወይ? አይ ይጠራሃል ብለውኝ ነው። ማን እና አልዩያ አልዩያ እያልክ እየጮህክ ነበር እና ከኔ ስም ምን ጉዳይ አለ አለው። እኔ ያንተን ስም አይደለ አልጠራም፣ አልጠራሁም እና ሀሌሉያ እያልኩ እግዚአብሔርን እያመሰገንኩ ነው። ሀሌሉያ እያልኩ አምላኬን እያመሰገንኩ ነው። ይሄ እኮ የእስላም ምድር ነው። እዚህ ምድር ላይ እንደዛ አይነት ጸሎት፣ ይሄ ክርስቲያን ጸሎት ምናምን እንዳታረግ ብለን ነግረናል አይደል ብሎ እንዲመታው ያሰቡት መቶ አለቃ የሆነ ነገር ሰጥቶት፣ እንደውም gift ሰጥቶት፣ በል ሁለተኛ ድምፅህን ቀስ አድርግ ብሎ እንደውም ሌላ መልካም ነገር አድርጎ ተመልሶ ወጥቶ ሄደ። እኛ መታው ብለን ነበር ሀሳባችን። እና እንደዚህ አይነት ብዙ ነገሮች ሆነዋል። አንዱ ሌላው ትዝ የሚለኝ ነገር አንድ ጊዜ በቃ ኃይለኛ ዝናብ ዘነበና ምግብ መንግስት የሚልክልን ያቺ በቀን አንዴ ወይ ሁለቴ የምትሰጠን በቆሎ ቀረች። ከዛ በኋላ ሰው በምግብ ራብ ግማሹ ማባበጥ ጀመረ ሰውነቱ፣ ግማሹ በቃ ካልጋ ላይ መነሳት አቃተው። በዛ ላይ ስራ ያሰሯቸዋል ትልልቁን ሰው፣ ድንጋይ ሲፈልጡ ነው የሚውሉት፣ እርሻ ሲያርሱ ነው የሚውሉት። እና በኋላ ሰው በረሃብ በቃ መርገፍ ጀመረ። በኋላ ዶክተር ጥበቡ ኃይለኛ ጸሎት ጸለየ ወደ እግዚአብሔር እና ይሄ ዋቢ ሸበሌ የሚባለው ወንዝ እየመጣ በዛ ጋር አልፎ ነው ውቅያኖስ የሚገባው። በኋላ ከኃይለኛ ጸሎት በኋላ እስካሁን የሚገርመን ተአምር ነው። ውሃው ለቁጥር የሚያዳግት አሳ መጥቶ አሳውን እዛ ጋር ይዞ ዘርግፎት ውሃው ደረቀ። በኋላ ሰው ከእስር ቤት ሲወጣ ሜዳ ሁሉ አሳ በአሳ ነው። ሜዳ ሁሉ አሳ በአሳ ሆኗል። በቃ ሰው ያን አሳ በቃ እስኪቀቅል እንኳን አልጠበቀም ግማሹ። እና ያንን እግዚአብሔር ተአምር አድርጎልን ያ አሳ መጥቶ ያ ወንዝ አሳውን እዛው በትኖ ውሃው ዝም ብሎ ደረቀ፣ ውቅያኖስ ውስጥ ሳይደርስ ማለት ነው። እና ያንን አሳ በልተን ያ ምግብ እስኪመጣ፣ ስንቅ እስኪመጣ ህዝብ ሁሉ ከሞት ተረፈ። እና እስረኛውም ይታመማል በተለያየ ነገር። እስረኛውን የሚያክመው ሌላ ሐኪም ስለሌለ ዶክተር ጥበቡ ነበር። መድኃኒት ከየት ያገኛል ለሚለው ያው የእነሱን ሲያክም ሲወጣ ሁለት pill ሰጥተውት እንደሆነ ወይ ሁለት ታብሌት ሰጥተውት እንደሆነ ለልጆቻቸው ለምናምን እንዲሰጥ ከዛ ላይ ለምኖ ይዞ ይመጣል። እዚህ ለታመመው እስረኛ ደግሞ ይሰጣል። የቁስል ነገር እዛ ሰጥተውት ከሆነ የተረፈውን ይዞ ይመጣል። እዚህ የታመመውን ቁስለኛ ያክማል። እስረኛው ድንጋይ ሲፈልጥ ድንጋይ ከወደቀበት ከቆሰለ እነሱ አያክሙም፣ እዛው ታመህ በስብሰህ ትሞታለህ። እሱ ግን ከዛ የሚያገኘውን የሚተርፈውን እየለመነ እያመጣ ፋሻ ቁስሉን እየጠቀለለ እና በአጠቃላይ እግዚአብሔር ያዘጋጀው ሰው ነበር።
ምን እያደረገ ነው የሚውለው ዶክተር ጥበቡ? ምን ያደርግ ነበር? አሁን ጠዋት ተነስቶ ምን ይሰራል እዛ ካምፕ ውስጥ? ወደ ውጭ ምን ምን እንቅስቃሴ ውስጥ ስለሱ እንቅስቃሴ ትንሽ ንገረኝ።
ከራሱ ግቢ አይወጣም። ያው ሲፈልጉት ብቻ መጥተው በጠመንጃ ይዘውት ይወጣሉ ማለት ነው። አለበለዚያ ግን ያው ቀኑን በግቢ ውስጥ ነው የሚውለው። እኛን ያስተምራል። ያው አንዳንዴ ሲመጡ መማራችንን ሲያዩ ስለማይፈልጉ ያው እነሱ ሲመጡ እናቆማለን። ከዛ በተረፈ ግን ሲጽፍ ነው የሚውለው በቃ። ምክንያቱም ከአንደኛ እስከ 12ኛ ማስተማር ቀላል ነገር አይደለም። እየሰበሰበ እነዚህን የተማሩ ሰዎችን ከእያንዳንዱ ሀሳብ እየሰበሰበ ነው የሚጽፈው curriculum ኡን። የአንደኛ ክፍል ምንድን ነው? የሁለተኛ ክፍል ምንድን ነው? የሰባተኛ ምንድን ነው? የስምንተኛ ምንድን ነው? በቃ ይሄንን compile እያደረገ በሳይንሱ፣ በሂሳቡ፣ ኬሚስትሪውን፣ ፊዚክሱን፣ ባዮሎጂውን ሁሉን ይህን compile እያደረገ ወረቀት ከየት ያመጣል ለሚለው እንደዚሁ በሚወጣበት ጊዜ እነሱን ሲያክም ምን ትፈልጋለህ ሲሉት ደብተር ስጡኝ ይላቸዋል። ደብተር ተሸክሞ ይመጣል። ደብተር ለእኛ ይሰጠናል። እንደገና ለእሱ መጻፊያ ያደርገዋል። እነዚህን አሁን በኋላ እንደ ትምህርት ቤት እነዚህን ሰዎች organize አድርገው እዛ ውስጥ ያሉት እነዚህ የተማሩ ሀበሻዎች፣ መኮንኖች፣ አስተማሪዎች ምናምን አስተማሪዎች አደረጋቸው እዛው እና የተለያየ subject ያስተምራሉ። አንተ የምታስታውሰውን አስተምር። የዩኒቨርሲቲ ተማሪዎች እየታሰሩ ነበር። እነሱንም አሁን እዚህ ዊኒፔግ አንድ ባሩዳ የሚባል ወንድም አለና የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት እያለ ነው በጅጅጋ ወጣለሁ ብሎ ሊሰደድ ሲል ያው ጦርነቱ happen አደረገ፣ ተማርኮ እስር ቤት ገባ እና እሱም አንዱ አስተማሪ ነበር። አሁን ዊኒፔግ ነው የሚኖረው። እያንዳንዱ ሰው አንዳንድ subject እንዲያስተምረን አረገ እና ያው 12ኛ ክፍል እዛ ጨረስን ማለት ነው።
መንፈሳዊ ነገርን በተመለከተስ ምንድን ነው? እንዴት ነበር የሚያስተምረው ዶክተር ጥበቡ?
መንፈሳዊ ነገር 24 ሰዓት ነው። እሱ ያው ለስራ ካልወሰዱት በስተቀር እሱ ክፍል ትሄዳለህ፣ ትጸልያለህ፣ የእግዚአብሔርን ቃል ያስተምራል፣ ትጸልያለህ። ይህ ከውጭ የሚመጣው የሚያመጣትችን ምግብ እሷን እያበሰለ ትበላለህ። መጸለይ የእግዚአብሔርን ቃል መማር ነው። በቃ ደከመኝና እንቅልፍ ካልያዘ ካልደከመ በቃ እሱ he's ሁል ጊዜ available ነው። ሁል ጊዜ ነበር የሚያስተምረው ያለማቋረጥ። እና በጣም ደስ የሚለው ነገር ምንድነው? ሌሊቱን ሙሉ ሲጸልይ ያድራል። አንዳንድ ልጆች በቃ እዛው እየጸለዩ እዛው ይተኛሉ። ጠዋት እንደገና ይነሳሉ ፊሽካው ሲነፋ። እንደዛ ነው በቃ የነበረው። ሌላ life የለማ፣ እስር ቤት ነው። እና ዙሪያውን ወታደሮቹ check ያደርጋሉ፣ ይመጣሉ፣ ከፍተው ይገባሉ ምናምን በቃ። እና የሚያስታውሳቸው መዝሙሮች ይጽፋል። ድሮ ያመለከባቸው መዝሙሮች እየጻፈ በደብተር አዘጋጃቸው። ደብተር ይሰጣል። እነዛን ደብተሮች እየከፈትክ ትዘምራለህ በእስር ቤት መሀል። እና ያ እስር ቤት ያ የእስላም አገር የእግዚአብሔር ማምለኪያ ሆነ። እግዚአብሔር ካዘጋጃቸው ሰዎች ወይም ካዘጋጀው ሰው የተነሳ እና ምድረ በዳውና ያ እስር ቤቱ ከእግዚአብሔር ቃል የተነሳ፣ ከዝማሬ የተነሳ ተስፋ እንዲኖርን ሆነ። እኛ ያው ወጣቶች ነበርን። እንግዲህ የገባሁት እንዳልኩት ከ6 ዓመት ልጅ ሆኜ ነው። አመታት በተቆጠሩ ቁጥር ተስፋ እየቆረጥን መጣን።
ነገር ግን ተስፋ እንዳንቆርጥ የእግዚአብሔርን ቃል እየጠቀሰ እንወጣለን። እግዚአብሔር ተናግሮኛል። ዓመታት ይቆጠሩ እንጂ መውጣት
እግዚአብሔር ተናግሮኛል ይል ነበር።
እግዚአብሔር ተናግሮኛል፣ እንወጣለን፣ እዚህ እስር ቤት አንቀርም። እኛ ሲያስተምረን እንቅልፍ ሲነሳን እየቀሰቀሰ እንትን ሲለን ለማንወጣው እዚሁ ለምንቀረው ምን አስለፋን? ለምንድን ነው እንቅልፍ የምናጣው? At least ተኝተን እንደር። ምግብ የለንም፣ ሌላ የምንዝናናበት ነገር የለም። ግን ተምረን የትም ለማንሄደው እዚሁ እነዚሁ ሰዎች ለሚገሉን ዓለማችን ይሄው ለሆነው ነገር እስክንሞት ለምን እንደምንለፋው እንደዋለ እግዚአብሔር ተናግሮኛል ይላል። እንወጣለን እና ለህዝብ ሁሉ እና ሰው እስር ቤቱ ይሄ ሚኒሻው፣ መኮንኑ፣ የታሰረው፣ ትልቁ ሽማግሌው ምኑ እየመጣ እሱን እንደው ዶክተር ተስፋ አለ ይለዋል። ከውጭ ሲመጣ፣ ከውጭ ወጥቶ ሲመጣ እንደው የሰማኸው ነገር አለ ሬዲዮ ምናምን እንደው ቤታቸው ምንም አልሰማህም ይሉታል። አይ እግዚአብሔር ተናግሮኛል፣ የእነሱ ሬዲዮ አይደለም፣ ከሬዲዮ አይደለም፣ እግዚአብሔር ተናግሮኛል፣ እንወጣለን። ስለዚህ ተስፋ አትቁረጡ እያለ በኋላ አንድ ወቅት ላይ ደግሞ እዛው እስር ቤት ውስጥ ኮሌራ ገባ እና ኮሌራ በቃ ህዝቡን ርግፍ አደረገ። ወደ 4000 ምናምን ህዝብ ነበር የታሰረው። በአንዴ በቃ ወደ 50 60 ሰው ይዞ ሄደ እና በቃ ሁሉም አለቃችን ነው አለ። በኋላ እሱ በቃ ያለምንም እንትን እነዚህን ኮሌራ የያዛቸውን ሰዎች ለይቶ በእስር ቤት ውስጥ ወደ አንድ ወገን አረጋቸው፣ ወደዚህ ለሌላው እስረኛ እንዳያጋቡ እና እንትን አረጋቸው፣ seclude አረጋቸው፣ ለብቻቸው ለያቸው እዛው እስር ቤት ውስጥ። እና በቃ እዛ እንዲታጠቡ እንትን እንዲሉ፣ ያ ውሃም የለም ግን በተገኘው ነገር at least ወደ ሰው እንዳይዛባና ሁሉም እንዳያልቅ እንደዛ አድርጎ እግዚአብሔርም ያንን አሳ ምድረ በዳ ላይ መጥቶ አፈሰሰልን። እሱን ለብዙ ጊዜ save አድርገን እሱን ስንበላ ከረምን። ከዛ በኋላ ያው አመታት እየገፉ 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 ሲመጡ የመኮንኖቹንም ወታደሮቹንም እየለመድናቸው መጣንና በኋላ ሲርበን ያዩና ምን ይላሉ? አንድ 10 ሰው ይወስዱና ከእስር ቤት ውስጥ በቃ ኑ እንሂድና እዛ ወንዙ ጋር ጉማሬ እንግደልላችሁ ይሉናል። እና የወታደሮቹ ይዘው ከመለማመዳችን የተነሳ ማለት ነው። እና ጉማሬ ይገሉናል። አንድ ጉማሬ ብቅ ሲል ከውሃ ውስጥ በጥይት ይመቱታል። ከዛ የ10 ሰው ጎትቶ ጉማሬውን ይዞ ይመጣል። የ10ሩ ሰው ያመጣው ጉማሬ በጣም ትልቅ ስለሆነ ያንን ሁሉ ህዝብ ስጋ ይመግባል። እና ያንን እየበላን የተገኘውን አንዳንዴ ጉማሬ ሲጠፋ አዞ ይገሉልናል። እና አንድ ሁለት አዞ ገለው ያመጣሉ። ያችን አዞ አጥንቷንም ስጋዋንም ከትክተን እንበላለን። አዞ በላን ማለት መቼም ያስገርማል አይደል? ግን ያው የዛን ጊዜ እንኳን አዞ አይደለም ሌላም ድንጋይ ምግብ ቢሆን የሚበላበት ጊዜ ነው። ሰው አፈር የላሰበት ጊዜ ነበር። ቅጠል፣ የዛፍ ቅጠል እየለመለመ የበላበት ጊዜ ነበር። እና አመታቱ እየገፉ መጡ። የእሱን እግዚአብሔር የሰጠውን ተስፋ እንትን እያልን በኋላ ድንገት አንድ ቀን ሳናውቀው የወህኒ ደጅ ድንገት ክፍት ብርግድ አለ። እና ድንገት በቃ እኛ ሁላችንም ሳናስብ ምንም የሰማነው ሬዲዮ የለ፣ የሰማነው ዜና የለ። ድንገት የወህኒ ደጁ ክፍት አለና ብርግድ ሲል የኢትዮጵያ ባንዲራ የለበሰ ሰው እስር ቤት በራፍ ላይ ቆሞ አየን። በኋላ ምንድን ነው ስንል የኢትዮጵያ አምባሳደር ነው፣ ተፈታችኋል አሉ። ከመቼ ጀምሮ? ከዛሬ ጀምሮ ተፈታችኋል። የኢትዮጵያ አምባሳደር ይኸው መጥተዋል እና International Red Cross የሚባል ቀይ መስቀል እነሱ መጥተው ወደ ሀገራቸው ያጓጉዟችኋል። ወደ ውጭ ሀገር መሄድ የምትፈልጉ አሜሪካ፣ ካናዳ፣ የተለያየ ስፍራ መሄድ የምትፈልጉ በ24 ሰዓት ወደ ፈለጋችሁት ሀገር እንድትሄዱ ይደረጋል። እስከ ዛሬ እዚህ ስለደረሰባችሁ በደል ይቅርታ እንጠይቃለን አሉ። ከ11 ዓመት በኋላ።
አንተ የዛን ጊዜ በትምህርት ከክፍል ወደ ክፍል እንዴት ነበር የምታልፉት?
በቃ ይፈትነናል። ራሱ ያዘጋጀው curriculum አለ፣ ራሱ ያዘጋጀው ፈተና አለ። በዛ ትፈተናለህ። ያንን ፈተና ካለፍክ ማርክ፣ ማለፊያ ማርክ ካመጣ ታልፋለህ። የሚቀጥለው ክፍል ያስገባሃል። በቃ የሚቀጥለው አንተ አሁን ዘጠነኛ ክፍል ነህ ይልሃል። አንተ አሁን 10ኛ ክፍል ነህ ይልሃል። እና በኋላ ያው ስንፈታ ቀይ መስቀሎቹ መጡ። ፈረንጆች ነበሩ፣ ከጀኔቫ ነበር የመጡት። አዩን፣ በቃ መጎዳታችንን አዩ። እናንተ አሉ እንደዚህ ሆናችሁ ወደ ሀገራችሁ አንመልስም። ስለዚህ ቢያንስ ቢያንስ እዚህ አንድ ወር እስከ 3 ወር እንመግባችኋለን፣ ሕክምናችሁን እናደርጋለን፣ የተለያየ ልብሳችሁን እንለውጣለን፣ ጸጉራችሁ መላጨት አለበት፣ ሰውነታችሁን እንትን መባል አለበት፣ ሁሉ ነገር መደረግ አለበት እንጂ እናንተ እንዴት ሰው ያያችኋል አሉ። ፈረንጆች ናቸው። እኛ ስንት ዓመት ሙሉ አሉ እዚህ እንዳላችሁ ሰምተናል፣ ግን እዚህ ድልድይ ላይ ስንደርስ የ military camp ነው እያሉ ይመልሱላል እንጂ እናንተን በ international ደረጃ ያልተደረገ ፍለጋ አልነበረም። ምክንያቱም እነ ዶክተር ጥበቡ እንደጠፉ ነው የሚታወቀው። እነዚህ የኪዩባ መኮንኖች አሉ። ጀነራል ለገሰ ተፈራ የሚባል አሁን በቅርቡ ዲሲ የሞተ እና አስከሬን ወደ ኢትዮጵያ የተሸኘ፣ እነሱ አይነት የኢትዮጵያ ፓይለቶች ነበሩ ውስጣችን እና ያልተፈለገ ፍለጋ አልነበረም። ነገር ግን እዛ ጋር ደብቀውን ነው። በነገራችን ላይ ወንድሜ አሁን አሜሪካ ያለ እሱ አልተማረከም። እሱ ከተማ መቅዲሾ ውስጥ ከተማ ውስጥ ይዝናና ነበር በዛን ሰዓት ወደ ውጭ ሀገር ሊገባ ሊሄድ በዛ ተሰዶ ገብቶ ማለት ነው። እና ምን አለኝ ከእስር ቤት ከወጣሁ በኋላ፣ ሀበሾች እንደታሰሩ somewhere እዚህ እንትን ሞቃዲሾ በታች ወደ ውቅያኖሱ ጋር እንደታሰሩ እንሰማለን አለ። ፍለጋ አንተ ስለጠፋ ፍለጋ እዛ ድልድይ ጋር ብዙ ጊዜ መጥቻለሁ አለ። ነገር ግን የ military camp ነው፣ ከዚህ አታልፍም እያሉ መለሱኝ አለ። እና የተወሰኑ ኢትዮጵያዎች አሁን እኛ ቤተ ክርስቲያን ውስጥ አሉ ሶማሌ ስደተኛ የነበሩ ሰዎች፣ እነ ወንድም ቤተ፣ እነ ወንድም ከበረ፣ እነዚህ ሁሉ ሶማሌ ሀገር መቅዲሾ ነበሩ። ግን እነሱ ሌላው ሁሉ እንደሚያደርገው ወደ ውጭ ሀገር በስደት ለመሄድ ከኢትዮጵያ ሶማሊያ ገብተው ነው። ሶማሊያን መሸጋገሪያ አድርገው መቅዲሾ ቆይተው ከዛ ወደ ውጭ ሀገር ለመሄድ፣ ሌላው እዛ እየተዝናና የተወሰነው እስር ቤት ነን ያለ እንትን። እና በኋላ ወንድሜ አለ፣ እኔ እዚህ እዝናናለሁ፣ አንተ እዛ ከምድር በታች እስር ቤት ውስጥ እንትን ትላለህ። እና እንግዲህ እግዚአብሔር ከመጀመሪያ እንደጀመርኩት እግዚአብሔር ሊሰውረኝ ወይም ደግሞ እንድሰወርበት የፈለገ አንድ ሰይፍ ነበር። ጌታ ኢየሱስ ክርስቶስን በሕፃንነቱ ሊያጠፋ የተነሳ ሰይፍ ነበር። ሙሴን ሊያጠፋ የተነሳ ሰይፍ ነበር። እግዚአብሔር ከምን አይነት ሰይፍ በ6 ዓመቴ ወደ እስላም፣ በነገራችን ላይ ጌታ ኢየሱስ ክርስቶስም ያው የሄደው ወደ እስላም ሀገር ነውና እግዚአብሔር ከምን አይነት ሰይፍ በእስላም አገር ሊሰውረኝ እንደፈለገ አላውቅም። ያው በዛን ሰዓት አልገባኝም። አሁን ግን ገብቶኝ ከዛ በኋላ ደግሞ እግዚአብሔር ከወጣሁ በኋላ ከእስር ቤት የሰጠኝ mission ነበር። እነዛን ነገሮች ስሰራና በእነዛ ነገሮች ስቆም ነው ያወቅኩት።
እሺ፣ እንደ መጥተው እንድትወጡ አሏችሁ። ለአድማጮቻችን ይሄ እንግዲህ ይሄ ታሪክ ኒሻን በጻፈችው የዶክተር ጥበቡ ባለቤት በጻፈችው መጽሐፍ ላይ ሰፋ ያለውን ታሪክም ማግኘት ይችላሉ። ጥበቡ የምድረ በዳው እረኛ በሚለው መጽሐፍ ላይ በሰፊውን ታሪክ ማግኘት ትችላላችሁ። ይህንን አያይዘን ነው ከዚህ ይህን ታሪክ ከሰማችሁ በኋላ መጽሐፉንም ገዝታችሁ እንድትመለከቱት ነው። ከዛ በሩ ከተከፈተ በኋላ ውጡ ከተባላችሁ በኋላ አንድ ወር እንደዚህ እንድታገግሙ ከተደረገ በኋላ ምን ሆነ?
እንግዲህ ያው ሰው መምሰል ነበረብን። ልብስ አለበሱን፣ ጸጉራችንን ላጩ፣ ቅማል ወሮን ነበር፣ ትኳን ወሮን ነበር። ያንን አረጉ። ፈረንጆች ናቸው መቼም የፈረንጅ እንክብካቤ መጀመሪያ ጊዜ ፈረንጅ ያየ ነው የዛን ጊዜ ነው። እና አብረውን ከታሰሩት ከነጭ ከኪዩባኖቹ በስተቀር ማለት ነው። እና እነዚህ ከጀኔቭ የመጡ ናቸው። ሕክምና አረጉልን፣ ከራስ ጸጉር፣ ምግብ በየአይነቱ የጣሳ ምግብ የሚጠጣውን ሁሉ በአንድ ወር ከምናምን ጊዜ ውስጥ ሰው በቃ አበባ መሰለ። ፈካ። ሽማግሌው፣ ሕፃኑ፣ ትልቁ ሁሉ ሰው መልኩ ተለወጠ። እና ከዛ በኋላ ምናሩን እንግዲህ የምትፈልጉት አገር አሉ። ከዛ የአሜሪካ ኤምባሲ መጣ፣ የካናዳ ኤምባሲ፣ አውስትራሊያ፣ ሁሉ አምባሳደሮች መጡ። በቃ ፍለጋ ብለው station ጣቢያ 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 አድርገው ተመዝገቡ እየመጣችሁ የት ነው የምትወስዱት? በፈለጋችሁት ቀን የፈለጋችሁት ሀገር እንወስዳችኋለን አሉን። እና በኋላ ሁላችንም ግን ማን እንደ ሀገር ወደ ሀገራችን ነው የምንሄደው፣ ከዚህ በኋላማ የሰው ሀገር አንመኝም አለ። እና በኋላ አንድ 20 የሚሆኑ ወጣቶች ብቻ ድሮም ሲሰደዱ ወደ ሶማሊያ ሊገቡ ብለው በስደት ከሶማሊያ ወደ ውጭ ሀገር ሊሄዱ ብለው ነበር እያሉ ነው በመሀል ላይ የሶማሌ ጦር የያዛቸው። እና እነሱ አላማቸው ድሮም ወደ ውጭ ሀገር መውጣት ስለነበር እነሱ ምን አሉ? በቃ እኛ መርጠን እንሄዳለን፣ ወደ ውጭ ሀገር ነው የምንሄደው አሉ። 20 ይሆናሉ። ሄደው ተመዘገቡ። ግማሾቹ አሁን ካናዳ ኤድመንተን አሉ፣ ግማሾቹ አሜሪካ ገቡ። እነሱ ሄዱ። ሌላው ጠቅላላ ወደ 3600 የሚሆነው አገሬ ያለ። ማን እስቲ አሁን በዚህ ዘመን ቢሆን ውጭ ሀገር ይኸው የፈለግከው ሀገር ምረጥ ተብሎ አገሬ የሚል? በኋላ ዶክተር ጥበቡ ከአንዱ ሶማሌ ላይ ሬዲዮ እንትን ወስዶ ሬዲዮ ከፈተ። የባለቤቱን የሊሻንን ድምፅ ከሲሼልስ ሬዲዮ ጣቢያ ከኬንያ ስታስተላልፍ ሰማ። እና በኋላ ምናለ እንግዲህ ባለቤቴ ኬንያ ነች ያለችው፣ አገናኙኝ አላቸው። ቀይ መስቀሎቹ አገናኙት በቴሌግራም። ከዛ በኋላ ያው ኬንያ ነው የሚሄደው አለ። ወንድም እያሱ የሚባል አለ አሁን ዴንቨር የሚኖር፣ እሱም ያው አብሮት ኬንያ ነው የሚሄደው አለ። በኋላ ኬንያ እንሂድ አለኝ። እኔ ኬንያ አልሄድም፣ ኢትዮጵያ ነው የሚሄደው፣ ሀገሬ ነው የሚሄደው። እግዚአብሔር እዛ ይፈልግሃል አለኝ። አይ
እንደው ዶክተር ጥበቡ ይህ እግዚአብሔር በቃ እንዲህ መልእክቶችን ይሰጠው ነበር ማለት ነው፣ ይናገረው ነበር ስለ ራሱም ስለ ሰዎችም ማለት ነው።
እንግዲህ ያው ገና በዩኒቨርሲቲ ሳይገባ በፊት ነው እሱ በጌታ የነበረው። አሁን በተለምዶ እንላለን ማን እንደ ድሮ ክርስቲያኖች እንላለን አይደለ? እና በእነሱ ጊዜ የነበረ ክርስትና እውነተኛ የእግዚአብሔር ነገር የገባቸውና በእግዚአብሔር ላይ የተተከሉ ሰዎች ናቸው። ያ እምነት እና ያ እድገት ከዩኒቨርሲቲ በፊት፣ ከዩኒቨርሲቲ ህይወቱ በፊት ስለሆነ በጌታ የሆነው፣ ከዛ በኋላ በዩኒቨርሲቲ ዘመኑ፣ ከዛ በኋላ በሕክምና ላይ ስራ ከተሰማራ ሁሉ በጌታ ነው ያለው እና ጌታ በጣም ያሳደገው ያስተማረው ሰው ነው። ስለዚህ ስለ ጌታ ከጌታ መልእክት ያመጣል፣ በእግዚአብሔር ቃል ያጽናናሃል፣ ይጸልያል፣ በእጆቹ ተፈውሰናል። እኔ አንድ ጊዜ እንዴት እንደረሳሁት አላውቅም። ጉንጬ ላይ አንድ እጢ ያበጠ እና ጉንጬ ይህንን አከለ። በኋላ ጸለየና ሌላ ምንም ነገር ሕክምና የለም፣ ወደ ውስጥ ከፈነዳ ልትሞት ይችላል፣ ሊገልህ ይችላል አለኝ። ስለዚህ የሆነ ትንሽዬ ቅጠል እንትን አለና እንትና ጨቀጨቀና ጸልዮ እሷን እዚህ ጋር አረጋት፣ እላዩ ላይ አረጋት፣ አፉ በዚህ በኩል እንዲመጣ ማለት ነው። ከዛ በሶስተኛው ቀን በውስጥ ይፈነዳል የተባለው አፉ በዚህ ጋር መጣ። ከዛ ኡ እያልኩኝ ያለምንም painkiller ያን ሁሉ ይህን ጋራ የሚያህል ነገር ጨምቆ አወጣልኝ። ዳንኩኝ። የእንደዛ አይነት ስጦታ የነበረው ሰው ነው። ከዛ ላይ ወደ ታሪኩ እንግዲህ ስመልስህ እኔ ወደ ሀገሬ ነው የሚሄደው አልኩኝ። በኋላ ብዙ እንትን አልን። ነገር ግን ኢትዮጵያ መሄድ ፈለግኩኝ። ከዛ ተራ የደረሰ ያው በተራ ስለምንሳፈር ወደ ኢትዮጵያ የተመረጡልን ፓይለቶች ከጄኔቭ ነው፣ ከስዊዘርላንድ በጣም የታወቁ ፓይለቶች፣ safe የሆነ አውሮፕላን ተብሎ እንዳንጎዳ። ግን በአጋጣሚ ደግሞ እኔ የነበርኩበት አውሮፕላን I think 20ኛው በረራ ነበር መሰለኝ፣ August 20 ነው ትዝ ይለኛል። እና August 20 1988 ነው። እና ድሬዳዋ ላይ እኔ የነበርኩበት አውሮፕላን ላይ እነ ጀነራል ለገሰ ተፈራ ነበሩ። የኢትዮጵያ አምባሳደር አቶ አስማማው ቀለሙ የሚባል በዛን ጊዜ ጅቡቲ የነበረው እሱ ነበረ። ሌሎች ማአት ባለስልጣኖች ነበሩ። ግን እዛ ድሬዳዋ እነዚህን እንግዶች ለመቀበል፣ ትልልቅ ሰዎች ለመቀበል ሌሎችም ጀነራሎች ስለነበሩ መንግስቱ ኃይለማርያም ከ team ኡ ጋር ድሬዳዋ ኤርፖርት ይጠብቃል እና ማርሽ ይመታል። ድሬዳዋ ላይ እየዞርን ይታየናል። እና ይሄ ሰውዬ ምን ነው አያርፍም እንላለን። ለካ ድሬዳዋ ላይ ሲደርስ አውሮፕላኑ ጎማው አልዘረጋ አለ። በኋላ ዞረ ዞረ፣ አሁን communicate እያደረገ ነው አሉን። እንግዲህ ከታች ከምድር ነዳጅ ጨርስ ተባለ። ነዳጅ ዞረ ዞሮ ቢዞር ቢዞር ምንም እንትን አለ አለ፣ ነዳጅ የያዘው ብዙ ነው። ጎማው አልዘረጋ አለ። ከታች ባለስልጣኖች ይጠብቃሉ። ሰው ይታየናል። ማርሽ ሲመታ ሲጨበጨብ፣ military ው ሰልፍ ሲያደርግ ምናምን ይታየናል። የክብር አቀባበል ለመደረግ ማለት ነው። በኋላ ያው ጎማው አልዘረጋ አለ። አውሮፕላኑ ነፍስ ውጪ ነፍስ ግቢ ያደረገን። ምክንያቱም አሁን ምን ተባለ instruction ኑ ወደ ላይ እየወጣ ልቀቅ አውሮፕላኑ አሉት በአየር ላይ እና ወደ ላይ ያ ጎማው አፈትልኮ እንዲወጣ ማለት ነው። እና ወደ ላይ ይነሳና ልቀቅ ሲያደርገው ውስጥ ያለው ሰው ከወንበሩ ወንበር ነው የሚጋጨው። በቃ ነፍስ ውጪ ነፍስ ግቢ በቃ። እና በኋላ ምንም አልወጣ አለ ጎማው። በኋላ በቃ ተጨነቅን እና ሰው ምን ማለት ጀመረ እዛ ውስጥ፣ እንዴ 11 ዓመት ሙሉ በእስር ቤት፣ እንግዲህ ሁሉም እዛ ውስጥ ያለው ክርስቲያን አይደለም፣ ማለት ጴንጤ አይደለም፣ ክርስቲያን ኦርቶዶክስ ነው፣ ግን ጴንጤ አይደለም። እና 11 ዓመት ሙሉ ታስረን በ11 ዓመት ግፉ ያላለቀ ሰው እዚህ ውስጥ ያለ ማን ነው? ምን አይነት ኃጢአተኛ ሰው ነው ይሄ ሰው? እንደገና ለዚህ ወጣን ከዚህ እስር ቤት ስንል፣ እንደገና አሁን ህይወት አገኘን ስንል፣ ብርሃን ወጣልን ስንል፣ ለዚህ እንደገና በአውሮፕላን እንድንቃጠል የምን አይነት ኃጢአት የሰራ ሰው ነው እያለ ሰው መጮህ ጀመረ። በዛን ጊዜ እግዚአብሔር ቃል ሰጠኝ። እግዚአብሔርን እጅግ አመሰግናለሁና አንዱ እግዚአብሔር ለሆነ ነገር እንዳዘጋጀኝ ያወቅኩት የዛን ጊዜ ነው። በኋላ የ17 ዓመት ጎረምሳ ነኝ። አሁን በ6 ዓመት ገብቼ 11 ዓመት ታስሬ 17 ሆኛለሁ። በኋላ እግዚአብሔር ሹክ እንደሚለው ሰው ሹክ ይለኛል። ሹክ እንደሚለው ሰው ተነስና ምንም አትሆኑም በላቸው። እግዚአብሔር አውሮፕላኑን take care ያደርጋል። ተነስና ምንም ነገር አትሆኑም፣ ከዚህ አውሮፕላን ማንም ሰው አይሞትም በላ። በኋላ የዮናስ ታሪክ መጣ ወደ ህይወቴ። ከዛ ላይ የጳውሎስ እንደገና ታሪክ መጣ። ጳውሎስ በነገስታት ፊት ሊቆም እየሄደ ባለ ጊዜ መርከቢቱ ተናወጠችና ተሰባበረች። ነገር ግን ምን አላቸው? እግዚአብሔር የነገረኝ መልእክት፣ የነገረኝ ቃል ስላለ ገና በነገስታት ፊት ስለምቆም ከዚህ ካለነው ውስጥ የማናቸውም ሰው ህይወት አታልፍም። ዮናስ በመርከቢት ውስጥ እያለ ማን ነው ኃጢአት የሰራ? ምንድን ነው? እስቲ ሁላችሁም ወደ አምላካችሁ ጩሁ አሉ ሰዎቹ። ብዙ ዕቃም ወደ እንትኑ ጣሉ። በኋላ ግን ዮናስን እታችኛው ክፍል አገኙት ይላል መጽሐፍ ቅዱስ። ከዛ ቀስቅሰውት እንደዚህ እየሆንን ነው፣ አንተ እንዴት ዝም ብለህ ትተኛለህ? አትጸልይም ወይ አሉት። ወደ አምላክህ ጩህ አሉት። በኋላ እኔ ነኝ የእግዚአብሔርን መንገድ ትቼ ለዚህ ሁሉ የዳረኳችሁና እኔን አንሱና ጣሉኝ አለ ወደ ውቅያኖስ። እሱን ሲጥሉት ወጀቡ ጸጥ አለ ይላል። በኋላ እግዚአብሔርን እኔ ነኝ ወይ ጌታ ሆይ የፈለግከኝ? መልእክት መጥቶ ነበር፣ የፈለግከኝ ወደ ኬንያ ነው። እኔ ነኝ ወይ ይህን ለዚህ ሁሉ ምክንያት? በኋላ እግዚአብሔር ይህንን ብዬ ንስሐ ስገባ ተነስና ከዚህ አውሮፕላን ውስጥ አንዳችሁም ምንም አትሆኑም በል አለኝ። አውሮፕላን ውስጥ የነበርነው ሰዎች 189 ሰዎች ነን። በኋላ በቃ በ17 ዓመት የጎረምሳ እንትን ድምፅ መሀል ላይ ቆሜ፣ ቀበቶ የሚባል የለም፣ ያው ሁሉ ተፈቷል already፣ ሰው ወደ ላይ ወደ ታች እያለ ነው። በኋላ ስሙ አንድ ጊዜ፣ በቃ በሀረር ቋንቋ ነው የተናገርኩት ትዝ ይለኛል። አቦ ስሙ ባካችሁ አንድ ጊዜ ስሙ፣ ስሙ፣ መልእክት አለኝ። እግዚአብሔር እንደዚህ ይላችኋል፣ አትሞቱም፣ አትሞቱም፣ በሰላም እናርፋለን፣ አትሞቱም፣ በቃ አትጨነቁ። በኋላ ሰው ሁሉ አፍጦ አይን አይኔን አየኝ። በኋላ አልኩኝ እግዚአብሔር የመጀመሪያውን መልእክት እንዳስተላልፍ ሲያደርገኝ፣ ከዛ በኋላ አውሮፕላን ትእዛዝ ተሰጠው፣ ወደ ጅቡቲ ሂድና አሸዋው ላይ በሆድህ እረፍ ተባለ። ያው ጎማው ስለሌለ ማለት ነው። በኋላ አውሮፕላኑ ሄደ ጅቡቲ። አሸዋው ላይ በቃ እንዲህ እንደ እንትን እንዲህ እንዲህ እያደረገን እያንገላታን እርስ በእርሳችን ላይ እየተደራረብን መጥቶ በሆዱ አረፈ። ልክ በሆዱ ሲያርፍ ሁለት ቦታ ተሰበረ እንደዚህ እና እሳት ያዘ። በኋላ የመጀመሪያ የተሰበረው ቦታ ላይ መጀመሪያ የወጣሁት እኔ ነኝ። መጀመሪያ ቀጥ ብዬ ቆምኩኝ። የፈረንሳይ ጦር ጅቡቲ ስላለ ተዘጋጅቶ ምን ብሎ ይሄ boats ምናምን የተለያየ ነገር አድርገው ጀልባዎች፣ የሚያንሳፍፍ ነገር ሁሉ አዘጋጅተው ይጠብቃሉ። ከዛ ልክ እሳቱ ሲቀጣጠል የሆነ አረፋ ነገር ለቀቁብን። የእሳት አደጋ፣ የፈረንሳይ እሳት አደጋ ነው የተዘጋጀው። ጠቅላላ ነጭ የሆንን፣ ቀይ መስቀል ከረባት አስለብሶ አሳምሮ ምን አስመስሎ የላከን መንግስቱ ኃይለማርያም ፊት እንድንቆም ነጭ የሆንን ሁላችን ከራስ ጸጉር። በኋላ እነዚህ የፈረንሳይ ወታደሮች በጣም ኃይለኛ ናቸው። እየያዙ እንዲህ ወደ ላይ እያነሱ ውሃ ውስጥ ነው እንትን እንደ የንዕማን እዛ የጀነራሉ ታሪክ ትዝ ይለኛል። እና ውሃ ውስጥ ንክር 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 እያደረጉ ብቅ ብቅ ጥልቅ አድርገው ያወጡናል። እና ያ አረፋው ከላያችን ላይ እንዲሄድ እና አይናችንም እየተቃጠለ ነው ገባ። ከዛ እንዲህ ንክር ንክር እያደረጉ እያወጡን እየጸዳን ማለት ነው። ከዛ ወደ ሌላ ወደ ተዘጋጀ እንትን ሰበሰቡን። አውሮፕላኑን አጠፉት። ከዛ ሰብስበው ያው cancel አረጉን። ከዛ በሌላ አውሮፕላን፣ በኢትዮጵያ ኤርላይንስ አውሮፕላን አዘጋጅተው ወደ ድሬዳዋ ላኩን። እንደገና እነ መንጌ መጥተው ጠበቁን። እሱንም የዛን ጊዜ ለመጀመሪያ ጊዜ የማግኘት እድል ገጠመኝ። የተሰጠን ደብዳቤ ነበር። ምክንያቱም ኢትዮጵያ ውስጥ አልተማርንም። መንግስቱ ኃይለማርያም special instruction ካልሰጠ የኢትዮጵያ ማትሪክ መፈተን አንችልም። ያንን ደብዳቤ ለመንጌ የሰጠ ነው እና ደብዳቤው በዶክተር ጥበቡ የተጻፈ ነው። ከዛ መንጌ ያነበበና ምን አለ? እነዚህ ወጣቶች ሁርሶ አርፈው ከሁርሶ ቀጥታ አዲስ አበባ መጥተው የካቲት 66 ፖለቲካ ትምህርት ቤት የሚባል አለ። እዛ መጥተው እዛ እንዳገኛቸው አለ። ትእዛዝ ሰጠልን። ከዛ ሁርሶ የተወሰነ ጊዜ እንትን ካረጉን በኋላ፣ ካዘጋጁን በኋላ በ special አውቶቡስ ጭነው አዲስ አበባ የካቲት 66 ፖለቲካ ትምህርት ቤት የሚባል፣ ድሮ የአልጋ ወራሽ ግቢ ነው ይባላል። እዛ ወሰዱን። እዛ መንጌ መጣ። እናንተማ ማትሪክ አይደለም ሌላም ትፈተናላችሁ፣ ለሀገራችሁ ስትሉ 11 ዓመት የታሰራችሁ አለን።
እኛ ያው እንግዲህ አልተዋጋንም መቼም፣ እናንተ ጀግኖች ናችሁ አለ። ትእዛዝ ሰጠልን። ከዛ ያው ትእዛዝ ሰጠልን። አሁን ስንፈተን ሁላችንም 3.6፣ 3.8 ምናምን አገኘን። ማመን አልቻለም። በኋላ እንደገና መጣና እናንተማ fresh mind ናችሁ፣ እናንተ የትም አትሄዱም፣ ፖለቲካ ትምህርት ቤት ነው ማስተምራችሁ እና የኢሰፓ አባላት ነው የምትሆኑት አለ። ቀይ ካርድ ሰጠን የኢሰፓ አባል እንድንሆን። ወዲያው በሱ ትእዛዝ እዛው እንድንቀመጥ ተደረገ። ገንዘብ እንዲከፈለን ተደረገ። እናንተ special brain ናችሁ አለ። ያልፈለግነው ነገር ውስጥ ስንገባ እንግዲህ ተመልከት። በኋላ ይህ 80 በሀበሻ 80 ነው I think፣ ያው በፈረንጆች 88፣ 88። ከዛ ፖለቲካ መማር አለባቸው አለ። አሁን እንግዲህ አስበው፣ እኛ የመጣነው በእግዚአብሔር ቃል ተሞልተን ነው። አሁን ደግሞ እግዚአብሔር የለም የሚል ትምህርት ቤት ገባን ማለት ነው። እኛ ዓላማችን ዩኒቨርሲቲ ልንገባ ነው። ግን ትልቁ ነገር ኢትዮጵያ ውስጥ አንድ የትምህርት record ሳይኖረን ከእግዚአብሔር ምሕረትና ቸርነት የተነሳ በዛ ሰውዬ ተጠቅሞ ማትሪክ ፈተና እንድንቀመጥ ሆንን። ማትሪክ እንደዛ አልፈን ያው እዛ ትምህርት እንደጀመርን ማለት ነው። የመጀመሪያው አመት እረፉ ተባልን፣ አረፍን። 82 መጨረሻ ላይ ጀመርን ትምህርቱን። ጀምረን እየተማርን ያለ ያው ከዶክተር ጥበቡ ጋር አገናኝ ነበር፣ ኬንያ ነበር እና እያለኝ እየተዘጋጀው እያለ በቃ መጀመሪያም እዚህ ነው ና ብያለሁ፣ እዚህም ብዙ እግዚአብሔር የሚፈልገው ስራዎች አሉ አለ። ከዛ በኋላ 83 ወያኔ ገባ። ወያኔ ሲገባ እዛ አገኘን። ወያኔም እኔ እፈልጋችኋለሁ እናንተን አለ። ምክንያቱም እናንተ በኢትዮጵያ ፖለቲካ አልተነካካችሁም፣ እዚሁ ሁኑ። ይሄንን ቦታ የኢትዮጵያ መኮንኖች እስር ቤት ስለማረገው ከጠቅላላ እየመጡ ስለሚታሰሩ እናንተ መዝጋቢዎችና ሰራተኞች ትሆናላችሁ። የዚህ ግቢ ኃላፊ አለ።
ይቀባበሏቸዋል።
በቃ ተቀባበሉን። ከእግዚአብሔር ቸርነት የተነሳ ነው እና ሞገስ አገኘን። በኋላ ሀለፎም፣ ጀነራል አየሎም የሚባልና አንድ ሀለፎም ቸንቶ የሚባሉ አሉ። ሁለቱ የግቢው ኃላፊ አድርገው ሾሙኝ እዛ። እነዚህ የሚመጡትን መኮንኖች ጠቅላላ እንዳስመዘግብ። በኋላ እነዚህ መኮንኖች ከመንግስቱ ኃይለማርያም ጋር እየመጡ ስላዩን፣ እንዴ እናንተ ከሶማሌ እስር ቤት ነው የመጣነው አላላችሁም ነበር እንዴ? ከወያኔ ጋር ነበር እንዴ የምትሰሩት አሉን። እንዴ እናንተ ወያኔ አስቀድሞ የላካችሁ ሰላዮች ነበራችሁ አሉ። ምንድን ናችሁ እናንተ? እንዴት በአንዴ የወያኔ ሀይል እንትን ላይ ቁጭ አላችሁ? እንግዲህ ታሪኩን ስለማያውቁ ገባ እኛ ከወያኔ ጋር የምንሰራ ነበር የመሰለን። እስር ቤት ነበርን አላላችሁም እንዴ አሉ። አዎ እስር ቤት ነበር። እና እንዴት አሁን ወያኔ በአንዴ ሾማችሁ? እንግዲህ እግዚአብሔር ምሕረት አድርጎልን ነው አልናቸው። ሌላ የምንለው ነገር የምናውቀው ቋንቋ የለም። ይሄ ነው፣ እግዚአብሔር ምሕረት አድርጎልን ነው አልናቸው። በኋላ ስንመዘግብ በቃ አንድ ሁለት ቀን፣ 6 ቀን actually እዛ ሆኜ አስተባበርኩኝ ምዝገባውን። ሁሉም አይኑን እያፈጠጠብን በኋላ በሰባተኛው ቀን ዶክተር መውጣት አለብህ፣ አሁን border ኡ ክፍት ነው አለኝ። ከአዲስ አበባ ተማሪዎች ጋር ባስ ሞልተን አንበሳ አውቶቡስ በሞያሌ መንገድ ኬንያ ገባን። ሞያሌ ያው እሱ ሰው ልኮ ተቀበለኝ። ናይሮቢ ገባው። በዛ ናይሮቢ ያው እግዚአብሔር ያዘጋጀኝን የተዘጋጀሁበትን ስራ ጀመርኩኝ።
ምንድን ነበር እሱ?
እንግዲህ የመጀመሪያው ስራ የነበረው ሶማልኛ ማንበብ መጻፍም እችላለሁ። ፓስተር አሸናፊ ዘውገ የሚባል አለ። አሁን የካንሳስ ቤተ ክርስቲያን ፓስተር ነው እና እሱ በእንግሊዝኛና በአማርኛ tract ያዘጋጃል። እና ፓስተር አሸናፊ ጋር ዶክተር ጥበቡ አገናኘኝና ምን አለ፣ የምከፍልህ ሁሉን ነገር እኔ ነኝ። Bible school ትማራለህ። Bible school አስገባኝ። ግን ስራ አሁን የመጀመሪያው ስራ እግዚአብሔር የሚፈልግህ እነዚህን የአማርኛ የእንግሊዝኛ tract ኦች ወደ ሶማልኛ እየተረጎምክ እግዚአብሔር ያዘጋጀ የሶማሊያ ሕዝብ በአንተ አማካኝነት ወንጌል እንዲደርሰው ነው አለኝ። That's the big mission። እና ያንን big mission ጀመርኩኝ። ያው አሸናፊ office ሰጠኝ። ትልቅ ፓስተር አሸናፊ ትልቅ office ሰጠኝ። ስራዬ ያ ሆነ እና በብዙ ሺህ tract ኦች ያው አንዷን ተረጉማለሁ። እሱ ወዲያው በሶማልኛ በብዙ ሺህ እንትን duplicate አድርጎ ያሳትመዋል። ያንን እየያዝን ወደ ሶማሌ border እንሄዳለን፣ እንበትናለን። ከያዙ ሶማሌ መሞት ነው። ገባ? ያንን tract ይዘህ እና ኢየሱስ ጌታ ነው፣ መሐመድ ሰው ነው የሚል ነው። ገባ? አንዳንዱ tract ኢየሱስ ያድናል፣ መሐመድ አያድንም የሚል ነው። ኢየሱስ ከሞት ተነስቷል፣ መሐመድ በሞት ቀርቷል የሚል ነው። ገባ? ኢየሱስ መቃብር ፈንቅሏል፣ መሐመድ ከምድር በታች ነው። እንደዚህ አይነት ትራክቶች ናቸው እና በጣም ኃይለኛ ኃይለኛ ትራክቶች ናቸው። እና በኋላ ለብዙ ጊዜ እምቢ አልኩኝ፣ መታዘዝ አቃተኝ። በኋላ ምን አለኝ ዶክተር፣ መጀመሪያ ይህንን ህዝብ ይቅር ካላልክ፣ የሶማሌን ህዝብ ይቅር ካላልክ የእግዚአብሔርን ሙሉ ይቅርታ አታገኝም አለ፣ ምህረት አታገኝም። እነሱም መጀመሪያ ይቅር ብለህ እነሱም ማገልገል አለብህ አለኝ። እሱም እንደዛው እነሱም ማገልገል ጀመረ። UN የመጀመሪያውን ስራ ሲሰጠው ሱማሌ መድቡኝ አለ። ሱማሌ ተመደበ። የሱማሌ ኃላፊ ሆኖ ማለት ነው። እነሱ በእስር ቤት ያሰቃዩ ሰውዬ እንደ ዮሴፍ ታሪክ እኮ ማለት ነው። ገባ? ዮሴፍ ግብፅን ሁሉ እንደወረሰ UN፣ United Nation የሶማሊያ ኃላፊ አድርጎ 11 ዓመት ባሰቃየው ምድር ላይ ኃላፊ አድርጎ ሾመው። እነዛ እሱን ያሰቃዩት ጀነራሎች ሁሉ ከሱ እየመጡ ሩዝ እየተሰፈረላቸው መውሰድ ጀመሩ። ነገሩ ተገለባበጠ የሚባለው ይሄ ነው። አይ እግዚአብሔር ገለባበጠው፣ የታችኛው ላይ የላይኛው ታች። እነዛ ጀነራሎቹ መኮንኖቹ እሱ ቤት እየመጡ ልብስ ቀይሮላቸው ገላቸውን ታጥበው ምግብ በልተው ይሄዳሉ። እና የይቅርታ ይሄ ነው አለኝ። በህይወት ነው ያስተማረኝ። አየህ ዛሬ አየህ በህይወታችን የሚያቆመን እግዚአብሔር ያገኘን ቦታ፣ የተገኘንበት ቦታ። ዳዊትም በህይወቱ ዘመን ሁሉ ያቆመው እግዚአብሔር በረኝነት ዘመን ገና በህፃንነቱ አግኝቶት እያለማመደው አሳድጎት ነው። ሙሴን በዛ ሁሉ ፈተና ውስጥ ያቆመው እግዚአብሔር በምድረ በዳ አሰልጥኖት አሳድጎት ለዛ ትልቅ mission አዘጋጀው። እግዚአብሔር በኋላ የተዘጋጀንበት mission ያ እንደሆነ በኋላ የእነዚህን ትራክቶች ሶስት ነገር ነግርህና አጠቃልልሃለሁ። ከነዚህ ከተዘጋጀንበት ዋና mission ኖች ሶስት ትልልቅ mission ኖች በምሰራበት ጊዜ በህይወቴ ላይ ሶስት ጊዜም አደጋ ደረሰ። ያው ጠላት ማጥፋት ነው ስራው፣ መግደል ነው። እና አንዱ እነዚህን ትራክቶች ወደ ስንትና ስንት ሺህ የሚሆኑ ትራክቶች ሄደን በተንን። ቀን በትነን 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 በየቤታቸው፣ በየሶማሌው ድንኳን፣ በየምኑ በየምኑ እና አርገን እንትን አለን። በኋላ ቲካ የሚባል ከተማ ነበርኩ የዛን ጊዜ የነበርኩት። በኋላ ሶማሌዎቹ ጠቅላላ ተነጋግረው ይሄንን ሶማልኛ የሚናገር ሀበሻ የምናውቀው እዚህ የሚጽፍ ዮሐንስ ነው አሉ። ዮሐንስ ነው ይሄንን የሚያደርገው። ስለዚህ የዮሐንስ የሚኖርበትን ቤት ፈልገን ሄደን ማቃጠል አለብን አሉ። ያንን ሁሉ ስንትና ስንት ሺህ ወረቀት ሰብስበው መጥተው በራፌ ላይ ከምረውት ጋዝ አድርገውበት ለኮሱት። እኔ ተኝቻለሁ። ወረቀቱ ዙሪያውን ቤቱን ዙሪያው ተከምሮ ስለሆነ ዙሪያውን ነዶ፣ ቤቱ የእንጨት ቤት ነው እና ዙሪያውን ነዶ እንጨቱ ሳይቃጠል ወረቀቱ ነዶ ነዶ ጠፋ። ጠዋት ስነሳ የተከመረ እንትን የወረቀት ቃጠሎ አመድ የተከመረ ምንድን ነው ብዬ ወደ ውስጥ መለስ ብዬ በኋላ እንደገና ተመልሼ ሳየው አመድ ነው፣ ነዶ ነዶ የተከመረ አመድ። መውጣት አቃተኝ። እንደምን ብዬ በውስጡ አልፌ ቅዱሳንን ጠራኋቸው። ምንድን ነው ይሄ ነገር አልኳቸው። አንድ ወንድም ከተማ የሚባል አሁን አዲስ አበባ ፓስተር ነበረ። እዛ የካቲት 6 ውስጥ ዶክተር ቤተ መንግስቱ የከፈተው ቤተ ክርስቲያን የዛ ፓስተር ነበረ። ወንድም ከተማ ናና ይሄ ነገር ምንድን ነው አልኩ። ወይኔ ሊያቃጥሉ ነበር አለኝ። ሌሊቱ ሊያቃጥሉ አቃጥለው እኮ ነው፣ ወረቀት ነው። በኋላ ትንሽ የተረፈ ስንለቅም ያኛ የጻፍነው tract ነው የሶማልኛ የተጻፈው። ሶማሌዎች ናቸው እነዛ። አየህ ለኩሰው እነሱ ጠፍተዋል። ከዛ እግዚአብሔር አዳነኝ። አንድ ሁለተኛው አንድ ቀን ወንድም ምስራቅ የሚባል አሁን ሲያትል አለና እሱ ቤት ከእህቶቹ ጋር ቁጭ ብለናል። ሶማሌዎቹ መስጊድ ኬንያ ይሄ ከዚራ የሚባል ማነው የእስላም በብዛት ወደ east ኡ በኩል በጣም በብዙ እስላም ጋሪሳ ይባላል። እስላሞች ነው ሶማሌ ነው የሚኖርበት። ተነጋግረው መስጊዳቸው ውስጥ ዓርብ ዕለት ከስግደት በኋላ ዮሐንስ የሚባለውን ሰውዬ ፈልገን እሱን ዛሬ እናቃጥላለን ወይ እናርዳለን ብለው መስጊድ ተነጋግረው ጩቤ፣ ዱላ፣ ከጀራ፣ ድንጋይ ምናምን ይዘው በሼካዎቻቸው እየተመሩ እኔን ሲፈልጉ ሲፈልጉ የሶማሌ ሕፃናት እዛ ቤት ስገባ አይተውኛል። የገባበትን ቤት እናውቃለን ብለው ሼካውን እየመሩ ህዝቡ እንዳለ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ መጡ። ያችን ቤት ክብብ አደረጓትና በሩን አንኳኩ። ኋላ ምስራቅ ቀድሞ ወጣ። ሲሄድ አገር ህዝብ እዛ ይጮሃል አላሁ አክበር እያለ።
በኋላ ምንድን ነው ሲላቸው ዮሐንስ እዚህ ቤት አለ፣ ዮሐንስን ውጣ በለው አሉት። በኋላ ተመልሶ መጣና ዮሐንስ አለ። የያዙት ቢላዋ፣ የያዙት ጩቤ፣ የያዙት እንትን ዮሐንስ እያሉ ነው። ቤት ጋር ትወጣለህ፣ የት ትገባለህ አለ። ጉድጓድ የለ፣ ወደ ላይ የለ፣ ወዴት ትሄዳለህ አለኝ። አንተ አትውጣ አለ። ከእህቴ ጋር ቁጭ በል እዚህ፣ እኔ እንደምን ብዬ ሄጄ ሮጬ የኬንያ ወታደሮችን ጠርቼ እመጣለሁ። እስከዛው እግዚአብሔር ካንተ ጋር ይሁን አለኝ። በመሀላቸው ይኸው የእንትን አፈትልኮ ሄዶ ሲሮጥ እሱ ምስራቅ አልኩት። እግዚአብሔር ቃል ሰጠኝ። ምስራቅ አትፍራ፣ ሂድ አንተ፣ እኔ ወጥቼ አናግራቸዋለሁ አልኩት። ይጮዋሉ። በቃ ወጣሁኝ። ምንድን ነው የፈለጋችሁት አልኩት። ሼካው ዮሐንስ አንተ ነህ አለኝ። አዎ እኔ ነኝ አልኩት። ምንድን ነው የፈለግከው? ና ወደዚህ መሀል አለኝ። እሺ ሄድኩኝ መሀል። ምንድን ነው አለኝ። ወረቀት ይዘዋል ሁሉም። እኔ ያን የጻፍኩት እንትን ይሄን ወረቀት አለኝ፣ ዛሬ ልንገልን የመጣ ነው፣ ጽድቅ ነው ለእኛ፣ Friday ነው፣ ልንገልን ነው፣ አንገትህን ነው የምናርድህ አሉኝ። እና ይሄን አንተ አይደለም ወይ የበተንከው አለ። አዎ ካልኩት ሊገለኝ ነው። ገባ፣ እነሱን ነው የሚላቸው። በቃ እንደው ብጣሽም አልገኝም። በኋላ እግዚአብሔር ቃል ሰጠኝ። እግዚአብሔር ምን ብዬ ልመለስ አልኩኝ። በኋላ እግዚአብሔር ጥያቄ ጠይቀው አለኝ እሱን። በኋላ ጥያቄ ጠየቅኩት። ሼክ አልኩት፣ እስቲ እዛ ላይ አልኩት፣ እዛ ወረቀት አሁን ይዘኸዋል አይደል አልኩት። አዎ አለኝ። ዮሐንስ የሚል ስም አለ ወይ እዛ ላይ አልኩት። አለውና አየሁ፣ አገላበጠው ወረቀቱን። ዮሐንስ የሚል የለም የለም አለኝ። So ታዲያ ለምንድን ነው እሱ ነው የምትለው? ሁለተኛ ጥያቄ አልኩት እንደገና። ከዚህ ውስጥ አልኩት፣ እኛ ይህ ስራችንን የምንሰራው ሌሊት ነው። ማንም ሰው በማያይህ ጊዜ ነው ሄደህ የምትበትነው ትራክቱን። ሼክ አልኩት እንደገና፣ እስቲ ከዚህ ህዝብ ሁሉ እዚህ አሁን አልኩት ከ1000 የምትሆኑ በላይ ያላችሁ ከዚህ ውስጥ ዮሐንስ ይህን ወረቀት ሲበትን አይቻለሁ የሚል አንድ ሰው አምጣ፣ ከዛ ላይ ትገለኛለህ አልኩት። ሄይ አላቸው በሶማሊያ፣ እኔም በሶማሊያ የማናገረው ገባ። ሄይ አለና ጮኸ። አንድ ሰው የለም። በኋላ ተሳስተናል አለ። በቃ ተሳስተናል፣ አንተ አይደለህም አለ። ያ ሁሉ ሰው በቃ በሶማሊኛ እንትን ላይ ወጣና የሆነ መቀመጫ ነገር ላይ ቆመና ጮኸባቸው። ሂዱ ተበተኑ አላቸው። እሱ እንደዛ ተበተኑ ሲላቸው የኬንያ ወታደሮች already ምስራቅ ደርሶ ወደ ሰማይ ጥይት እየተኮሱ ሀገሩን በጠቅላላ ጦርነት አድርገውት ወደ ሊበትኑ እንትን መጡ። ኧረ already ጌታ ነጻ አውጥቶኛል አልኩት።
በዚሁ እንትን ላይ ሶማልኛ በደንብ ትናገራለህ?
እናገራለሁ፣ እጽፋለሁ።
ትጽፋለህ። እስቲ በሶማልኛ ትንሽ ነገሮችን በለኝ። ምናልባት የሚሰማ ሰው ይሆናል። ስለ ራስህና አጠር ባለ መልኩ ስለ ወንጌል እስቲ ትንሽ ነገር በሶማልኛ በለኝ።
Walaalayaal, magacaygii waa Yohanes, sidii aan markii hore ku hadlay. Haddana waxaan ka hadli doonaa Ciise Masiix inuu badbaadiya. Ciise Masiix waa Rabbi, Ciise Masiix waa weyn, Ciise Masiix waa badbaadiya, Ciise Masiix isaga keliya ilaa ahaa, isaga keliya na badbaadi karaa, isaga keliyaan aaminaynaa, isaga keliya inaan maqallo Rabbi iyo buggeen naloo qoray ay noo sheegayaan. Marka dee waxaan hadda idinka warqabi doonaa inaad oo Ciise Masiix inaad aamintiin, isaga inaad rabbigeenna ka dhigataan, isaga inaad ku socotaan, isaga inaad maqashaan. Isaga waa jiraa, wuu jiraa, wuu noolan doonaa, wuu imaanayaa. Isaga keliya adduunka xukuma. Ciise waa weyn, Ciise waa Masiix, Ciise waa Rabbi, Ciise waa badbaadiya, Ciise keliya Ilaah ahaa. Sidaas iyo nabadgelyo.
እሺ፣ ከዛ በኋላ ምን ሆነ? እንደዛ ከቆየ በኋላ እንዴት ነው ወደ ካናዳ የመጣው?
ከዛ በኋላ ወደ ካናዳም እንግዲህ እግዚአብሔር አንዴ በህይወት ውስጥ ዓላማ ከጀመረ ዓላማውን ይፈጽማል እግዚአብሔር። እና እንደዚህ እግዚአብሔርን እያገለገልኩ እያለ ያው በአማኑኤል ቤተ ክርስቲያን በመዘምራን አገለግላለሁ፣ በስብከት አገለግላለሁ፣ በተለያዩ አገልግሎቶች አገለግል ነበር። ያው ፓስተር ደረጀ አሁን ኦታዋ ያለውም እዛ ኬንያ ያለን ፓስተር ነበር፣ ያውቃል። ብዙ ግን ይህንን ነገር አልነግራቸውም። ምክንያቱም አንዳንዴ የእግዚአብሔር ስራ ሲሰራ ነገሮችን በመስከር ብዙ መናገር የለብህም። እንደዚህ ነኝ እንደዛ ነኝ በሚለው አላምንም። ይህንን ምስክርነትም እዚህ ሀገር ከመጣሁ ነው መመስከር እና ብዙ መናገር የጀመርኩት። እና በህይወት ያሉ ምስክሮች ስላሉ ሊሻንም እየጻፈችው ነው። እነ ወንድም እያሱም በእንትን አሉ፣ ዴንቨር አሉ። እና የእግዚአብሔርን ስራ እየሰራሁ እያለሁ ሌላ ሶስተኛ አደጋ ተሰነዘረብኝ በሶማሌዎች እዛው ኬንያ ውስጥ ማለት ነው። መጽሐፍ ቅዱስ ትምህርት ቤት ገብቼ ተማርኩ። ብዙ ብዙ ነገሮች እግዚአብሔር አዘጋጀኝና ይሄ ሁሉ ዝግጅት ያደረገልኝ በዶክተር ጥበቡ ነው። ብዙ የመጽሐፍ ቅዱስ ጥናት ትምህርት ቤት ወጪም የከፈለው ማለት ነው። እና መጨረሻ ያው ሌላ ሶስተኛ ጥቃት ሰነዘሩብኝ ሶማሌዎች። እና ያ ተሰንዝሮብኝ ከተረፍኩኝ በኋላ አንድ ቀን ኬንያ የካናዳ ኤምባሲ የ art show ነበረው። አንድ ጓደኛዬ ከበደ ኃይለማርያም የሚባል አሁን ቫንኩቨር አለ፣ ይሰማ ይሆናል ይህንን እንግዲህ message ከሰማ፣ ዮሐንስ ና እስቲ ስዕል እንይ አለኝ። ዛሬ ስዕል ሄደን ካናዳ ኤምባሲ እንይ አለኝ። እሱ ካናዳ ኤምባሲ በሹፍርና ያገለግላል። በኋላ ይዞኝ ሄደና እዛ ሄድን እያለ ስዕል እያየን አንዲት ሕፃን ልጅ መጣችና እኔ ጋር እጅ እቀፈኝ አለችኝ። በኋላ አቀፍኳት። ልጅቷ ጠየም ያለች ነገር ነች እና ከነጭና ከጥቁር እንደተወለደች ታስታውቃለች። በኋላ አቀፍኳት እና ስዕሉን አይተን ጨርሰን ልንወጣ ስንል ልጅቷ አልለቅህም አለች። ሕፃን ልጅ ነች፣ የ6 ዓመት የ5 ዓመት ብትሆን ነው። በኋላ አልለቅህም አለች። በኋላ ምንድን ነው ብዬ ግራ ገባኝና እናቷን በአይኔ መፈለግ ስጀምር እናትየው ከሩቅ አይታኝ ልጄ ነች አምጣት አለችኝ። በኋላ እናትየውን ሳያት ጥቁር ነች እናትየዋ። በኋላ ወስጄ ሰጠኋት። ልጅቷ አለቀሰች። አልለቀውም አለች። የዛን ቀን ነው ያየችኝ። በኋላ በቃ እናትየው ልጄ በጣም ወድሃለችና በቃ እንድንገናኝ እፈልጋለሁና ካርዴን ልስጥ አለችኝ። ካርዷን ሰጠችኝ። አላየሁትም፣ ኪሴ ውስጥ ከተትኩትና ሄድኩኝ፣ ወጣሁኝ። በኋላ ቤት ገብተን ሄድን ቆይተን ራት ምናምን ከበላን በኋላ እስቲ እንደው ይሄ ካርድ ምን ይሆናል እስቲ ዝም ብዬ አውጥቼ ልየው ብዬ ሳወጣው Canadian High Commissioner ይላል እና Canadian High Commissioner in Kenya ይላል። አልገባኝም still የካናዳ ኤምባሲ መሆኑ ገባ። በኋላ ሴትዮዋን ስላየኋት ጥቁር ስለነበረች ማለት ነው። በኋላ ደውልልኝ ስላለች ደወልኩላት። ያው public phone ነው እዛ የምትጠቀመው፣ የግድግዳ ተጠቅሜ ደወልኩላት ማለት ነው። በኋላ ስደውል ሰው አነሳና በፈረንሳይኛ አወራኝ፣ በ French ቋንቋ አወራኝ፣ ወንድ ድምፅ። ለካ ባለቤቷ ነው፣ የኩቤክ ሰው ነው እና ኬንያ የነበረው የካናዳ አምባሳደር ነው። በኋላ እኔ ፈረንሳይኛ አልናገርም እና ብዬ በእንግሊዝኛ ሳናግረው "Okay, okay, Miss ኤሊስ ሊቦንን ፈልጌ ነው" ስለው "Okay አለች አለች ላቀርብልህ" አለኝ። በኋላ ስትመጣ በስልክ ነገርኳት። ዮሐንስ ነኝ እንደዚህ ምናምን ያገኘሽ ምናምን ስላት "ኦ አሁን እኮ ያነሳው ባለቤቴ ነውና ላስተዋውቅህ እንደገና ተዋውቀው" ብላ ስልኩን መለሰችለት ማለት ነው። ከዛ አወራን ምናምን፣ እንደዚህ ዮሐንስ ነኝ ምናምን አልኩት። ምን እንደሆነ ብዙም ሳናወራ እኔ እንግዲህ ያው የካናዳ አምባሳደር እዚህ በኬንያ ያለሁት ነኝ አለኝ። ስሙን ነገረኝ፣ ተዋወቀን እና ከየት ሀገር ነህ ምናምን፣ አይ ሀበሻ ነኝ አልኩት፣ ኢትዮጵያዊ ነኝ አልኩት። የኢትዮጵያ ምግብና ቡና በጣም እንወዳለን እና በቃ ስንገናኝ ትጋብዘኛለህ አለኝ። Okay አልኩት። ኋላ ትንሽ ቤት ነው ያለችን እዛ፣ ያው ስደተኞች ስለሆንን እዛች ቤት ላይ ይሄ ከበደ ምልህ ሰው አሁን እንትን ያለ ባለቤቱ ነገራትና አዘጋጀን ትንሽ ክፍል ውስጥ። በኋላ downtown ጠብቀኝ ሂልተን ሆቴል ጋር አለኝ። መኪና ያለኝ ምናምን ትልቅ ሰው መስየዋለሁ ገባ። እኔ የሆነች ትንሽ የነጭ ሸሚዝ አድርጌ ምናምን በዛን ጊዜ ገና የ18 የ19 ዓመት ሰው ነኝ። ሄድኩኝ ማለት ነው። እሱ የካናዳውን አምባሳደር በአንድ በኩል ባንዲራውን ተክሎ በሌላ በኩል እንትኑን ተክሎ በሾፌር ከሚስቱ ጋር ከኋላ ሆኖ የአምባሳደሩን መኪና እየነዳ መጣ ማለት ነው። ሹፌር እየነዳው በኋላ ሹፌሩ ጋር ግባ አለኝ ፊት ለፊት፣ እሱና ሚስቱ ከኋላ ናቸው። እኛ የምንኖርበት ደግሞ ከከተማ ወጣ ብሎ ነው። በኋላ ደነገጥኩኝ በቃ ምክንያቱም ይሄ ሰውዬ በአጃቢ ነው እዛ መሄድ ያለበት። በኋላ please በቃ ባንዲራውን አንሳ ከዚህ መኪና ላይ አልኩት። ሁለቱንም ባንዲራ ምን ነው አለኝና ባንዲራውን አወረደ። በኋላ ይዘነው ሄድን። እዛ ይዤው ስመጣ ደነገጡ። እነ ከበደ አምባሳደሩ ይመጣል ስላቸው ማመን አልቻሉም። ገባ መጀመሪያ እንዴት አድርገህ ነው የምታመጣው አሉ። ገባ አንተ በቃ ጉደኛ ነህ አሉ። ገባ በኋላ ይሄ ምን አይነት ሱማሌ ነው? ያው ሱማሌ ነው የሚለው ይሄ ሱማሌ በቃ ከልጅነቱ ጀምሮ ተአምር ነው ምናምን አሉ። በኋላ ስንሄድ አምባሳደሩ ነው። እንጀራ አቀረቡለት፣ ቡና ተፈላለት፣ ደስ አለው፣ ተጫወትን። በኋላ ነገ ጠዋት office ና አለኝ። Office ሄድኩኝ እና ወሬ ስላንተ ሰምቻለሁ አለኝ እና ወንጌል እንደምትሰራ በጣም ኃይለኛ እንደሆነ ሰምቻለሁ፣ ግን ሶማሌዎች በጣም አደጋ እያደረሱብህ እንደሆኑ ስለሰማው አንድ ነገር ላደርግልህ ነው ጠይቀኝ አለኝ። ምንድን ነው የምትፈልገው?
ጠይቀኝ አለኝ። እና ንጉስ አስቴር ንጉሱ ያላት ታሪክ መጣ እና ምንድን ነው ጠይቅ የምትፈልጊውን ነገር፣ የመንግስቴ እኩሌታ እንኳን ቢሆን ሰጥሻለሁ አይነት ነገር፣ የምትፈልገውን ጠይቀኝ፣ አንድ ነገር ላደርግልህ ተዘጋጅቻለሁ አለኝ። ግራ ገባኝ። ካናዳ መሄድ የሚለው ነገር ሁሉ በእንትን በአእምሮ አልመጣም። በኋላ ሀሳብ ስጠኝ አልኩት። ኦ አለኝ። አሁን ታንዛኒያ ትልቅ ኤምባሲ ልንከፍት ነው፣ አዲስ ኤምባሲ፣ ታንዛኒያ ኤምባሲ የለንም እና እዛ head ላደርግህ እችላለሁ፣ ልሾምህ እችላለሁ፣ የ department ኦች head አድርጌ ልሾምህ እችላለሁ። ወይም ደግሞ ኢትዮጵያም ሀገር ከፈለግ እዛም እንትኑ ኮሚሽነር ስላለን እዛም ትልቅ department head እንድታደርግ ልሹምህ፣ አለበለዚያ ሌላ ምን እንደምትፈልገው አለኝ። ከዛ ዝም አልኩት አሁንም። ከዛ ውጭ ሀገር መሄድ ትፈልጋለህ ወይ አለኝ። በቃ አዎ አልኩት። Just like that አለኝ። አዎ እንግዲህ ያው አለኝ። አሁን እዚሁ ቁጭ በል፣ በ3 ቀን ውስጥ ካናዳ አስገባሃለሁ አለኝ። ከዛ ኢሚግሬሽኑን ጠራው፣ ደወለና በ3 ቀን ውስጥ process አድርገህ ተቀባይ አዘጋጅተህለት፣ የሚያርፍበት ቦታ ተዘጋጅቶ ሁሉ ነገር ተመቻችቶለት ለአንድ አመት ደሞዝ እንዲከፈለው አድርገህ፣ ደሞዝ እዛ ነው የተመደበልኝ። በነገራችን ላይ እዛ ከኬንያ ገና ሳልመጣ ማለት ነው። ለአንድ አመት አንዳንድ ሺህ ዶላር እንዲሰጠው ተመድቦለት በ3 ቀን እንዲወጣ ተባለ። ሄጄ ለእነ ከበደ ስነግራቸው ማመን አልቻሉም። በቃ እነ ደረጀ ጸልዩልኝ ስላቸው፣ ደረጀ ወተዋ በ3 ቀን ውስጥ ሊሄድ ነው፣ በቃ ጸልዩልኝ ስላቸው ምን ተአምር ተፈጠረ? ነገሩ ተቆርጧል አልኳቸው። በኋላ ሁሉ ነገር አጣደፉ። ቤተ ክርስቲያን ተባበረችኝ፣ አንዳንድ ነገር አረጉ። ሁሉ ነገር ሽኝቱ ምናምኑ ተዘጋጀ። በ3 ቀን ራሴን ቶሮንቶ አገኘሁት። ከቶሮንቶ ቅዱሳን ጋር ተደባልቄ እግዚአብሔር ይሄው በዚህም ደግሞ በሕክምና በ nursing ትምህርት እንድገባ አድርጎ እዛም ተምሬ ከቅዱሳን ጋር ደግሞ በቶሮንቶ እግዚአብሔርን እያገለገልኩ እግዚአብሔር ትዳር ሰጥቶኝ አሁን የሁለት ልጆች አባት ነኝ። የ14 ዓመትና የ12 ዓመት ልጅ። እንግዲህ እግዚአብሔር ከሕፃንነቴ ጀምሮ ያዘጋጀኝ ዋናው mission ያ ኬንያ የፈጸምኳቸው ሚሽኖች ናቸው እና ብዬ የማምነው በትልልቆቹ በህይወቴ ለመቆም ዋናው ነው። በህይወቴ ለመቆም ያረገኝ እና እስከዛሬ የሚረዳኝ ነፋስ ሲመጣ፣ ወጀብ ሲመጣ፣ አውሎ ነፋስ ሲመጣ የተመሰረትኩበት መሰረት፣ እግዚአብሔር እንድመሰረትበት በእነዛ ሶማሌዎች ፊት የሚያስቆም ከኔ የሆነ ምንም ነገር አልነበረኝም። እግዚአብሔር ግን አስቀድሞ ስላዘጋጀኝ እና የምቆምበትን ስፍራ የሚሄድበትን ስፍራ ክፋት ስላወቀና ስላዘጋጀኝ እነዛን ነገሮች ላረግ እግዚአብሔር ረዳኝ። ብዙ ሶማሌዎች ወደ ጌታ መጡ። ኬንያ ሆነን ሰብስበን ቤተ ክርስቲያን ውስጥ ወንጌል እናስተምራቸው ነበር እና አንድ ጊዜ አማኑኤል ቤተ ክርስቲያን ፓስተር ደረጀ የነበረበት ቦታ ሶማሌዎች ተሰልፈው ዘመሩልን። ሀያና ማኖ፣ ሀያና ማኖ፣ ሀያና ማኖ፣ ኢላሄነ ወይነ ሀያና ማኖ እያሉ ዘመሩ። ሀያና ማኖ፣ ሀያና ማኖ፣ ኢላሄነ ወይና ሀያና ማኖ፣ ሀያና ማኖ፣ ሀያና ማኖ፣ ኢላሂነ ኡንተይ ሀያና ማኖ፣ እስቲ እናመስግነው፣ እስቲ እናመስግነው፣ ኢየሱስ ጌታ ነው፣ እስቲ እናመስግነው እያሉ ዘመሩልን። የጌታ እንግዲህ ዓላማ ይሄ ነበር። አሁንም እግዚአብሔር እንደዚህ ከሶማሌ አንደበት እንደዚህ አይነት ዝማሬ ያወጣ፣ እነዛን ደግሞ አስታጥቀን ኬንያ ወደ ሶማሌ ላክናቸው።
እስቲ ብዙ ሰዎች በህይወት ውስጥ በተለያየ ነገር ውስጥ ያልፋሉ። ስለ ጌታ ኢየሱስ ክርስቶስ አዳኝነት፣ ጌታን ተቀብለው ላሉ ሰዎች ደግሞ በብዙ በሚያልፉበት ነገር ታላቅ ስለሆነው የእግዚአብሔር ክንድና የእግዚአብሔር ኃይል ምክርና አንተ ከህይወት ላይ ተነስተህ ስለምትለው ነገር ብታካፍል።
እንግዲህ እኔ አሁን የተናገርኩት ነገሮች የ11 ዓመት ታሪክ ቀላል ነገር አይደለም። በየቀኑ፣ በየሳምንቱ፣ በየወሩ፣ በየዓመቱ የሚሆን ብዙ ብዙ ነገር አለ። ብዙ የእግዚአብሔር ድንቅና ተአምሮች እኔ ትንሽ የመረጥኳቸውን ነገሮች ነው እና የእግዚአብሔር ቃል እውነት ነው። ቃሉ የሚሰራ ነው፣ የማይለወጥ ነው። ትናንት የሰራ እግዚአብሔር ዛሬም ይሰራል። እያንዳንዱ ክርስቲያን ግን መሆን ያለበት መጀመሪያ በእግዚአብሔር ቃል መቆም መቻል አለበት። እና ለብዙ ጊዜ እግዚአብሔርም ቃል ሳካፍል ለሰዎች የምለው ምንድን ነው? እግዚአብሔር ያገኘን ቦታ፣ የተገኘንበት አንድ ቦታ ከእግዚአብሔር ጋር የተገናኘንበት ያዕቆብን እግዚአብሔር በያቦቅ ሸለቆ አገኘው ይላል። ነገሩን ሁሉ ካሻገረ በኋላ እግዚአብሔር ብቻውን አገኘው። ብቻውን አግኝቶ የጭኑን ሽሉዳ ሰበረለት። ከእግዚአብሔር ጋር ታግሎ አሸነፈ። እግዚአብሔር ስሙን ለወጠለት። ያዕቆብ የነበረው እስራኤል ተባለ አይደል? እና ክርስቲያንን የሚያቆመው በወጀብ፣ በማዕበል፣ በአውሎ ንፋስ የሚያቆመውና ማያናውጠው ከእግዚአብሔር ጋር የተገናኘበት፣ ከእግዚአብሔር ጋር የተነካካበት አንድ ነገር ሲኖር ነው በሕይወቱ። ያ ከእግዚአብሔር ጋር የተገናኘንበት። ዳዊት እኮ ዝም ብሎ አይደለም ዘመኑን ሁሉ በጎልያድ ፊት የቆመው፣ እስራኤልን የመራው፣ በብዙ እግዚአብሔር እንደ ልቤ ያለው ሰው እግዚአብሔር ጋር የተገናኘበት በልጅነት ስፍራው በእረኝነት ዘመኑ ከአንበሳ አፍ ከድብ አፍ ጠቦት እየነጠቀ ሲያድን ሲያሸንፍ እግዚአብሔር አዘጋጅቶት ነው። በነገራችን ላይ ሁሉ በሚገጥመን ነገር ሁሉ በምንወጣበት ነገር ሁሉ ኢየሱስ ክርስቶስ የታመነ ነው፣ ጌታ ነው። ለእኔ የተለየ ነገር ለከሌ የተለየ ነገር የለውም። እግዚአብሔር አሰራሩ አሰራር ነው፣ ቃሉ እውነት ነው። እግዚአብሔር ግን ከኛ የሚፈልገው ነገር ከእግዚአብሔር ጋር የተገናኘንባት ያቺ ነገር እግዚአብሔርን ያወቅንበት ማወቅ ለክርስትና ሕይወታችን ወሳኝነት አለው። እግዚአብሔርን የተለማመድንበት መለማመድ ከእግዚአብሔር ጋር እግዚአብሔርን አጋር እንደዚህ ያለች በምድረ በዳ ውስጥ እግዚአብሔርን የሚያየኝን እግዚአብሔር አየሁት አለች። የሚያየንን እግዚአብሔር የምናምነውን እግዚአብሔር ከእሱ ጋር ካልተገናኘንና ካልተያየን መቆም ያስቸግራል፣ መናወጥ ይመጣል። ያ እንዳይሆን ግን ለቅዱሳን የምመክረው ይህን ነው። ሕይወታችንን በእግዚአብሔር ቃል ላይ በጸሎት ላይ የተመሰረተ ካረግን በሚመጣው ነገር ሁሉ በንፋሱም በወጀቡም አንወሰድም፣ ጸንተን እንቆማለን። ኢየሱስ ክርስቶስ ጌታ ነው።
ለማያምኑት ሰዎች ምንድን ነው የምትለው? አማኝ ላልሆኑ፣ ስለ ክርስቶስ ኢየሱስ ሰምተው ውሳኔ ላልወሰኑ ወይም ሰምተው ለማያውቁ።
እንግዲህ የማስተላልፈው ነገር ቢኖር ምንድን ነው? በእኔ ሕይወት የሰራ አምላክ በሌላውም በማንኛውም ሕይወት ይሰራል። እኔን ከ11 ዓመት እስር ቤት፣ ለዛውም ከጠላት አገር፣ ከእስልምና አገር፣ ከእስላም አገር፣ አሁንም በወሬ እንደምንሰማው እንደ ሶማሌ ጨካኝ ሕዝብ የለም። በዓይኔ ያየሁት ነው። ጨካኞች ናቸው። ብዙ ሕዝባችንን ጨርሰዋል። እግዚአብሔር ግን እግዚአብሔር አምላክ በዛ ውስጥ ሁሉ ታደገ፣ ሰዎችን አዘጋጀ፣ የመዳን መንገድን አዘጋጀ። ብዙ ሰዎች ወደ እግዚአብሔር መጡ። ክርስቶስ ኢየሱስ ጌታ መሆኑ የሚያጠያይቅ ጉዳይ አይደለም፣ አምላክ ነው። በክርስቶስ ያልሆነ ሰው የተዘጋጀለት ዘላለማዊ እሳት ነው። ማምለጫችን፣ መዳኛችን አንድ መንገድ የተሰጠን ቢኖር ክርስቶስ ኢየሱስ ነው። እኔ እውነትም መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ብሏል። ስለዚህ እህቶቼ፣ ወንድሞቼ፣ እኔ የምለው አንድ ነገር ይሄ ነው። በሕይወቴ ክርስቶስን አይቼዋለሁ። ከ11 ዓመት እስር ቤት ያዳነኝ፣ ከጠላት እጅ ያወጣኝ፣ ከሞት ያዳነኝ፣ ከሶማሌ እጅ ያዳነኝ፣ ከተለያየ ከተዘጋጀ የሞት በእስልምና መንፈስ ከተዘጋጀ ወጥመድ ያዳነኝ ኢየሱስ ጌታ ነው፣ ሕያው ነው፣ የሚሰራ ነው፣ ይሰራልም። ስለዚህ ይህንን ጌታ እወቁት፣ ተቀበሉት፣ ተከተሉት። እውነት ነው፣ አይጥላችሁም፣ አያሳፍራችሁም፣ የታመነ ነው።
እሺ፣ ይህንን ውሳኔ ለወሰኑ ሰዎች ደግሞ የደህንነት ጸሎት አድርግልኝ። ተመሳሳዩን ነገር ደግሞ በሶማሊኛ በለኝ።
እግዚአብሔር አምላክ አንተ ታማኝ ነህ፣ አንተ እውነተኛ ነህ። እንዳንተ ያለ አምላክ የለም። በፍቅር የምትከተል እግዚአብሔር ሆይ ቅዱሳንን እንድትረዳ ዓይናቸውን እንድትከፍት እግዚአብሔር ሆይ ለዘላለም ጌታ ሆይ በአንተ መተከል እንዲሆንላቸው በአንተ መቆም እንዲሆናቸው በስምህ ጸለይኩ። የማያውቁህ ጌታ ሆይ ያልገባቸው እግዚአብሔር ሆይ፣ አንተ በተለያየ አይነት መልኩ ትናገራለህ። ጌታ አምላክ፣ እነሆ ልባቸውን በሚከፍት መልኩ፣ ለልባቸው በሚደርስ መልኩ እንድትናገራቸው፣ መዳን አንተ ብቻ እንደሆንክ፣ መዳን በአንተ ብቻ እንደሆነ ጌታ ሆይ እንዲረዱ፣ እንዲገባቸው፣ እንድትረዳቸው፣ አእምሯቸውን ልባቸውን እንድትከፍት በስምህ ጸለይኩ። ጌታ ሆይ፣ አንተ ትችላለህ። Ilaahow, Rabbiyow, Ciisow, waxaan duceynayaa hadda qofka iyo dadkaba kuwa adiga aan garanaynin, Ilaahow, inaad indhahooda furtid, inay ku arkaan, inay ku maqlaan, inay adiga ku imaadaan, inay ku gartaan. Ilaahow, waxaan ducaynayaa, Ilaahow, inaad indhahooda u furto, Rabbi inaad tahay inay ogaadaan. Ilaahow, inay ku maqlaan, dhagahooda inaad furtid. Ilaahow, adiga keliya Rabbi ahaa, adiga keliya badbaadiya, adiga keliya ilaa ahaa. Ilaahow, dadka gargaar. Ilaahow, dadka gargaar. Ilaahow, adiga iyaga la jira, adiga iyaga la jiro. Ilaahow, Rabbiyow, intana waxaan ku ducaynayaa magacaaga Ciise Masiix, sidaas iyo aamiin.
በጣም አመሰግናለሁ ዮሐንስ፣ እግዚአብሔር ይባርክ።
አመሰግናለሁ።